ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። በወቅታዊ የኢትዮጵያ የተለያዩ ጉዳዮች አንጻር ዶክተር ዮናስ ብሩን እንግዳ የምናደርግበትን የዘውትር ዝግጅታችን ነው ዛሬም ይዘን እየቀረብነው። አዳዲስ ክስተቶች አሉ። አብራችሁ እንድትቆዩ ግብዣችን ነው። መልካም ጊዜ። ጤና ይስጥልን ዶክተር ዮናስ ብሩ።
ጤና ይስጥልኝ። እንኳን ለአዲስ ዓመት አደረሰ።
በጣም አመሰግናለሁ ዶክተር ዮናስ ብሩ። እንኳን እርስዎንም ቤተሰቦንም ለ2025 የፈረንጆች አዲስ ዓመት አደረሰዎ እንላለሁ። እንግዲህ በፈረንጆቹ አዲስ ዓመት ስንገናኝ የመጀመሪያ ጊዜያችን ነው። ምናልባት የሚጀምረው የዛሬውን ቆይታችንን ካሊፎርኒያ እየሆነ ስላለው የእሳት አደጋ ይሆናል። እንደው እንዴት እየተከታተሉት ነው ዶክተር ዮናስ? እዛ ያሉ ኢትዮጵያውያንም ጭምር በዚህ በእሳት አደጋው ምክንያት ጉዳት ደርሶባቸዋል። ያነጋገርናቸው አንዳንድ ኢትዮጵያውያንም ከቤት በአስገዳጅ ሁኔታ እንዲወጡ የተደረጉ፣ ንብረታቸው የተቃጠለባቸው፣ ትልልቅ ኢንቨስትመንትና የቢዝነስ ተቋማት ያላቸው ኢትዮጵያውያንም ጭምር በዚህ በእሳት አደጋው ከፍተኛ የሆነ ጉዳት ደርሶባቸዋል። በአጠቃላይ አሜሪካውያን የሆሊውድ ስመጥር የ celebrity ዎች ጭምር ነው በዚህ ከፍተኛ ጉዳት የደረሰባቸው። አሜሪካ በእሳት አደጋ እንደዚህ አይነት አደጋ ወይም እንዲህ አይነት ጉዳት ሲደርስባት ምናልባትም እኔ እስከማውቀው ድረስ የመጀመሪያው ይመስለኛል። እንዴት ነው እየተከታተሉ ያሉት?
አዎ፣ እንግዲህ የሚያሳዝን ነው። የ climate change ነው ይላሉ ሳይንቲስቶቹ። በተለይ ሪፐብሊካኖቹ ደግሞ ያንን አይቀበሉም። ሆኖም ግን ብዙ ለውጥ እያየን ነው። በእኛ እድሜ በጣም ሙቀት እየጨመረ ነው። ማዕበል እየበዛ ነው። ከዛ ጋር የሚያያዝ ነው። በጣም ድርቅ ነበረ። ብዙ ዝናብ አላገኙም ነበር። አንድ እሳት አንድ ቦታ ሲነሳ ከዛ ንፋሱ እሳቱን እየወሰደ እያሰራጨው ነው። ብዙ ኢትዮጵያኖች እንዳልከው በጠቅላላ ብዙ የአሜሪካኖች ብዙ በጣም ሰፊ ቦታ ነው የተቃጠለው። እንግዲህ እንደምታውቀው ካሊፎርኒያ በዓለም ውስጥ በኢኮኖሚ ደረጃ ካሊፎርኒያ state ቷ ብቻዋን በዓለም ውስጥ አምስተኛ ሀብታም ሀገር ነች ይባላል። በሀገር ደረጃ ከነ ራሻ እና ከመሳሰሉት ሀገሮች ሁሉ የበለጠ ነው ኢኮኖሚዋ ካሊፎርኒያ ብቻዋን። ስለዚህ ይቋቋሙታል። በእንደዚህ አይነት ጊዜ ደግሞ የ federal government ኡም እርዳታ ያደርጋል። ግን የሚያሳስበው ነገር እስካሁን አልቆመም። እንዲሁም አንዳንድ ቦታ ላይ የባሰ ነው ይላሉ። በጣም ብዙ ነገር ብዙ ጥፋት ያደረሰ እሳት ነው። እንግዲህ እግዚአብሔር ይሁናቸው ከማለት በላይ ምን ማለት ይቻላል? ግን የአሜሪካ ጥሩነቱ ምንድን ነው? በጣም ሀብታም ሀገር ነው። በጣም ትልቅ ሀገር ነው። እንደነዚህ አይነት ሀገሮች ነገሮች ሲነሱ ራሱን እንደገና መልሶ ማደስ የሚችል ሀገር ነው።
ዶክተር ዮናስ፣ አስገራሚው ነገር እኔም እርሶም ባለንበት በዚህ በዋሽንግተን ዲሲና አካባቢ ደግሞ ከፍተኛ የሆነ የበረዶ የጣለበት ሰሞን ያለ ነውና የአየር ንብረቱ ራሱ አራምባና ቆቦ ነው። በጣም ጫፍና ጫፍ ነው። ያ በእሳት በንዳድ ሲቃጠሉ፣ እኛ እዚህ ደግሞ በቅዝቃዜ ተኮማትረን ያለንበት ሁኔታ ነው። ያው ምዕራብና ምስራቅ አሜሪካ ጫፍና ጫፍ ስላሉ እንዲህ አይነት ነገር መሆኑ በራሱ አስገራሚ ነው። ዶክተር ዮናስ።
አዎ፣ እንግዲህ አሜሪካን እኮ አንድ ትልቅ እንትን የሚያደርገው ነገር ምንድን ነው? Really አንድ ቦታ ላይ ብርድ ሲሆን እኛ ቦስተን፣ ዋሽንግተን እንደዚህ በ east ኡ፣ በሌላ በኩል ደግሞ ወደ south ስትወርድ እነ ፍሎሪዳ፣ ወደ west ስትሄድ እነ ካሊፎርኒያ ደግሞ ደንበኛ ሙቅ ሀገር፣ ሰው በቁምጣ በቲሸርት beach እየሄደ የሚዝናናበት አይነት ሁኔታ ነው። በመካከል ላይ ደግሞ በጣምም የማይበርድ በጣምም የማይሞቁ ቦታዎች አሉ። አገሩ ትልቅ ስለሆነ temperature ኡም ያንኑ ያህል ይራራቃል፣ ይለያያል።
እንግዲህ እስቲ ወደ ወቅታዊ ጉዳዮቻችን እንምጣ። አጫጭር የኢኮኖሚ ነክ ጉዳዮች አሉ። አጫጭር መልሶች የሚሹ ናቸው። በእርግጥ ለየብቻቸው በራሳቸው ሰፊ ዝግጅት የሚፈልጉ ቢሆንም ግን ይሄ ሰብሰብ ያሉ የኢኮኖሚ ጉዳዮችን አንስቶ አጫጭር መልስ እንዲሰጥባቸው የምናደርግበት መድረክ በመሆኑ ጠለቅ ብለን አንሄድበትም። እስቲ ከዚህ ከ stock exchange ኡን ጀምር። የኢትዮጵያ stock exchange በሚል ትልቅ ከበሮ እየተደለቀ ነው በኢትዮጵያ። አብይ አህመድ በይፋ ያስጀመረው እንደሆነ ነው የተገለጸው። ለኢትዮጵያ ብርሃን የወጣ፣ ለኢትዮጵያ ከሰማይ መና የወረደ አይነት እስኪመስል ድረስ ነው ሚዲያዎቹ ከፍተኛ የሆነ ሽፋን ሲሰጡ የነበሩት። እንደው ምናልባት ከኢኮኖሚ አንጻር ብዙም የጠለቀ እውቀት ስለሌለ ነገሩ መካበዱ አስገርሞናል። እንደ እርሶ ያለ የኢኮኖሚ ባለሙያ ይህንን ክስተት እንዴት ነው የሚከታተለው?
እንግዲህ በእርግጥ የ stock exchange መጀመሩ ኢትዮጵያ ውስጥ ጥሩ ነው። መጀመሩ አይደለም፣ በንጉሱ ጊዜ ነበረ። አሁን እንደገና ነው በነ መንግስቱ በመጡ ጊዜ፣ ወታደራዊ መንግስት በመጣ ጊዜ ያስቆመው። በ TPLF ጊዜ የሚተዳደረው በብዛት focus ያደረገው ይሄ መንግስት የሚያመጣው እድገት ላይ እንጂ ግለሰቦች ወይንም ደግሞ private investor ኦች የሚያመጡት እድገት ላይ focus ስላላደረገ በዛ ላይ ብዙም ሙከራ አላደረጉም ነበር። አሁን መደረጉ ጥሩ ነው። Stock market exchange መኖሩ ጥሩ ነው። ሆኖም ግን አሁን እንደዚህ ከበሮ እየተደለቀ እንዳልከው ከሰማይ መና የወረደ አስመስለው የሚቀርቡት ትርጉም ያለው ነገር አይደለም። Really የ stock market አላቸው ከሚባሉት ሀገሮች ትልልቆቹ አፍሪካ ውስጥ እንደው በደንብ ስማቸው ሊጠራ የሚቻለው ሶስት ናቸው። አንዱ South Africa ነው፣ ሁለተኛው ናይጄሪያ ነው፣ ሶስተኛው ኬንያ ነው። ኬንያን የተመለከትክ እንደሆነ አሁን እርግጠኛ አይደለሁም፣ ከ30 ዓመት ምናምን በላይ እድሜ ያለው ይመስለኛል። ማጣራት ይቻላል። ግን የናይጄሪያም ብዙ እድሜ ያለው ነው። ወደ ኬንያው ጋር የመጣህ እንደሆነ በአንድ ዓመት ውስጥ በ stock market ውስጥ የሚንሸራሸረው ካፒታል በአንድ ዓመት ውስጥ ግማሽ ቢሊየን ነው። ግማሽ ቢሊየን ማለት እንኳንስ ለኢትዮጵያን የሚያክል 120 ሺህ ህዝብ፣ 120 ሺህ ሚሊየን ህዝብ ላለው ይቅርና ኬንያ እንኳን ከዛ ከግማሽ ያነሰ ወደ 50 40 ወደ 50 ሚሊየን ህዝብ ላላት ሀገርም half billion dollars ምንም ትልቅ ነገር አይደለም። ኢኮኖሚው ላይ dent እንኳን መፍጠር የሚችል አይደለም። መኖሩ ጥሩ ነው፣ ግን አሁን መንግስት ወጥቶ በቃ አሁን ለኢትዮጵያ ብርሃን ወረበ ነው እንትን አለላት፣ በራላት፣ ኢኮኖሚዋ ጉድ ሊባል ነው፣ ይሄ ነገር አሁን የኢትዮጵያን ኢኮኖሚ በጣም ይለውጠዋል የሚባለው ነገር ቀልድ ነው ወይ ከመሀይምነት የሚመጣ ነው። ግን ከመሀይምነትም አይመስለኝም። በኢትዮጵያ ደረጃ purely ፕሮፓጋንዳ ነው። ለምንድን ነው እንደዛ ምልህ? በአሁኑ ጊዜ ኢኮኖሚውን የተመለከትከው እንደሆነ አሁን በቅርብ በ social media ላይ ብዙ ስትተላለፍ ይታይ የነበረች አንድ ልጅ በ textile engineering ዲግሪ አላት፣ ግን ሊስትሮ ነች። አንደኛዋ እንዲሁ ሌላ በሆነ ትምህርት ዲግሪ አላት፣ ግን መንገድ ላይ ስትጠርግ እንዲሁም ቪዲዮ ሁሉ እያሳዩ interview ሲያደርጓት ነበረ። የዩኒቨርሲቲ የጨረሱ ሰዎች በሊስትሮነት እና በመንገድ ጠራጊነት ላይ ያሉበት ኢኮኖሚ ኢኮኖሚ ያደገ የሚባል አይደለም። የዩኒቨርሲቲ ጨርሰው ባልና ሚስት ሆነው የቤት ኪራይ ከፍለው ልጆቻቸውን ትምህርት ቤት ልከው እንኳን ሁለት የዩኒቨርሲቲ ተማሪ ባልና ሚስቶች ቤታቸውን ማሸነፍ የማይችሉበት ኢኮኖሚ ኢኮኖሚ ማለት አትችልም። በመሰረቱ ኢኮኖሚው በጣም እየደከመ ስለሆነ በየ6 ወሩ ጠቅላይ ሚኒስተሩ እየመጣ እንደዚህ አይነት ነገር የሚያደርገው ነገር አለው። ይመጣና ኦ እንኳን ደስ አላችሁ የኢትዮጵያ ሕዝብ ሆይ ደስ ይበልህ፣ exchange rate ኡን devalue ልናደርግልህ ነው ይባላል። ልናደርግብህ ነው ነበር መባል የነበረበት። እንደው መቀነታችሁን ጠበቅ አድርጉ፣ የኢኮኖሚ ቀውስ ሊገባብን ነው፣ ግን ደግሞ የግድ ማድረግ ስላለብን እያደረግነው ነው። ስለዚህ በጣም ፈታኝ ጊዜ ውስጥ ነው የምንገባው ማለት ሲገባው መጥቶ በቃ እንኳን ደስ ያላችሁ እንደዚህ አይነት ፖሊሲ ያደረግንላችሁ ይላል። ደግሞ 6 ወር ይቆይና ይመጣና ኦ ቤንዚን ተገኘ፣ ይሄ ቤንዚን ይሄን ያህል በዓመት ለሀገሪቷ ገቢ ያደርጋል፣ በዛ ደግሞ ትምህርት ይስፋፋል፣ ኢኮኖሚው ያድጋል። እንደው ለኢትዮጵያ ሕዝብ ሌላ ምን ማለት ይቻላል? እግዚአብሔርን ማመስገን ነው እንጂ ይልሃል። 6 ወር ይቆይና ደግሞ ወይንም ከ6 ወር በፊት ደግሞ ይመጣና natural gas ተገኘ ኢትዮጵያ ውስጥ፣ በቃ አለፈልን እኮ፣ development ኡ በቃ ሊስፋፋ ነው የሚል ይደረጋል። ይሄንን የሚያደርገው የኢኮኖሚውን መድቀቅ፣ የኢኮኖሚውን መውደቅ፣ የ day to day የምታየውን የኢኮኖሚውን እንትን ትንሽ የሰው አይ እንደው እስቲ ተስፋ አለው ማለት ነው። ይሄው አሁንም exchange rate ተከፈተ ለማለት ነው። ይሄ exchange rate ተከፈተ የሚባለውን ከኬንያ ጋር እንደገና ስታወዳድረው ኬንያ በመጀመሪያ ደረጃ የ financial system ኣቸው በጣም develop ያደረገ ነው። ከኛ ጋር ስታወዳድረው በጣም በጣም develop ያደረገ ነው። In fact በአንዳንድ area ዎች ላይ ኬንያ ውስጥ የተጀመሩ ነገሮች ናቸው ሌላ ዓለም ውስጥ ሁሉ ተሰራጭተው፣ በተለይ ይሄ ገንዘብ ከአንድ ቦታ ወደ አንድ ቦታ ማመላለስ really መሰረቱ ኬንያ ውስጥ ነው እና በጣም advanced የሆነ የ financial system አላቸው። ኢኮኖሚያቸውም ከኛ በጣም በጣም ወደፊት የሄደ ነው። Per capita ደረጃ በምትመለከትበት ጊዜ የኢትዮጵያና የኬንያን ኢኮኖሚ አታመጣጥነው። በእነሱ ደረጃ እንኳን stock market ኣቸው ከ20 ከ30 ዓመት በኋላ half billion ነው በዓመት የሚያንቀሳቅሰው ኢንቨስትመንት በዛ ውስጥ የሚንሸራሸረው። ስለዚህ ኢትዮጵያ ዛሬ የተከፈተ የሚባለው የዚህ የ stock market ተከፈተ የተባለው ገና ብዙ ውጣ ውረድ አለበት። ህዝቡ መማር አለበት። የዛሬ 5 ዓመት፣ የዛሬ 10 ዓመት ኢኮኖሚው ላይ ምንም dent የሚፈጥረው ነገር የለም። መጀመሩ ግን ጥሩ ነው። ስለዚህ ይሄ ባጭሩ ይሄ mostly ፕሮፓጋንዳ ነው። በቃ ለኢትዮጵያ ሊያልፍላት ነው፣ መና ወረደልን፣ ፀሐይ ጮራዋን ፈነጠቀችብን ነው፣ ትልቁን መሪያችንን፣ ትልቁን ንጉሳችንን እግዚአብሔር እድሜያቸውን ያርዝምልን፣ ይሄው በቃ እንደዚህ ሆን የሚለው ነገር ከፕሮፓጋንዳ ውጭ ምንም ፋይዳ የለውም። ያ ማለት ግን የዚህ የ capital market ኡ ለምን ተፈጠረ አይደለም፣ መፈጠርም አለበት። ትክክለኛ የሆነ መንግስት ቢኖር ኖሮ ይሄውና እንግዲህ ጀምረናል። ይሄ የ long term ነገር ነው። ለኢትዮጵያ ሕዝብ ትምህርት ያስፈልገዋል። ከሱ ጋር አብሮ የሚካሄዱ የ financial regulations ያስፈልጋሉ። ከሱ ጋር አብሮ የሚሄዱ የመንግስት ቁጥጥር አብሮ መስፋት አለበት። ስለዚህ ለረጅሙ ለምናደርገው የኢኮኖሚ ጉዞ በጣም አስፈላጊ ነው። ለአሁን ግን ምንም ትርጉም የለውም። በኢትዮጵያ ሰራተኛዎችም ላይ ይሁን ኢንቨስተሮችም ላይ ይሁን ያን ያህል ለውጥ የምናይበት ነገር አይደለም ለማለት ነው።
ዶክተር ዮናስ፣ ከሌላው የኢኮኖሚ ጉዳይ ምናልባት ተያያዥም ሊሆን ይችላል። የንብረት ውርስ አዋጅ ጸድቋል በሕዝብ ተወካዮች ምክር ቤት። አንዱም በተለይ የመንግስት ተቀናቃኝ የሆኑ፣ በዋናነትም ማንነትን መሰረት ባደረገ መልኩ ባለሀብቶችን ንብረቶቻቸውን የመዝረፍ ተብሎ ሊወሰድ በሚችል መልኩ ነው አዋጁ ተቀርጾ የመጣውና እንዲህ አይነት ነገሮች ባሉበት፣ ኢኮኖሚው በጣም በታመመበት፣ ነፃ የገበያ ውድድር እየቀጨጨ በመጣበት፣ መንግስት በሁሉ ነገር ጣልቃ በሚገባበት በእንደዚህ አይነት ከባቢ የኢኮኖሚ ሁኔታ ላይ እንዲህ አይነቱ ነገር ከጥቅሙ ጉዳቱ አያመዝንም ወይ? እንደሚባለውም ከሆነ አሁንም እዛ ይሄ የ stock exchange ን ዙሪያውን የተሰገሰጉት ሰዎች በፖለቲካ ውግንና የተሰባሰቡ እንደሆነ ነው የምንሰማው። ስለዚህ ጤናማ አይደለም። እንዲሁ ዝም ብሎ ለፕሮፓጋንዳ መሆኑ ብቻ ሳይሆን የብዙዎችን ወረት መና ሊያስቀር ይችላል። ሰዎች እምነት ሰጥተው እዚህ አይነት ቢዝነሱ ሲገቡ ነገ ከነገ ወዲያ ዋስትና በሌለው መልኩ ቀልጠው ሊቀሩ ይችላሉ የሚለው ስጋትም አብሮ እየመጣ ነውና በእንደዚህ አይነት ሁኔታ ይህንን ነገር ማምጣቱ በራሱ ተገቢ ነው ወይ የሚለውም ጥያቄ ይነሳል። እንደው ጉዳዩ መደገፉ ብቻ ሳይሆን አንዳንድ ጊዜ መምጣቱ በራሱ ሌላም አሉታዊ ተጽዕኖ ስለሚኖረው ነው።
No፣ እንግዲህ ምንድነው መሰለህ ችግሩ፣ ቅድም እዛ ላይ ያልኩህ የ financial regulation ያስፈልገዋል፣ የህግ የ property right ያስፈልገዋል። አንድ ሰው እኮ ገንዘብ የሚያወጣው፣ invest የሚያደርገው በዛ system ተስፋ ሲኖረው ነው። አሁን የምናየው ምንድን ነው? መንግስት በፈለገው ጊዜ መጥቶ ያንተን ንብረት ወርሶ የ market value ን የሚገባህን ያህል ካሳ ሳይከፍል ስንት ሰው እንደፈናቀለ እናያለን።
ያ ደግሞ ኢኮኖሚው ላይ ትልቅ ተጽዕኖ ይፈጥራል። ያ የ property right አለመከበር በ exchange rate ማን ነው በዚህ በ capital market ላይ ትልቅ ተጽዕኖ ይፈጥረዋል። ምክንያቱም ካፒታል እኮ ማለት ሀብት ነው። ሀብትህን ሄደህ invest ነው የምታደርገው። እንደነዚህ አይነት ነገሮች ደግሞ ከሀገር ውስጥ ብቻ ሳይሆን አየህ የሀገራችን ውስጥ ያለው ህዝብ የ middle class ኡ even ይሄ ቢዝነስ እንትኑ ጠንካራ ስላልሆነ አንዱም ተስፋ ሊኖራቸው የሚገባው የሚመስለኝ ዳያስፖራው invest ሊያደርግ ይችላል። በራሱም ገንዘብ ይዞ እዚህ መጥቶ ራሱ ቢዝነስ መክፈት እንኳን ባይችል እንደዚህ stock በሚኖርበት market ኡ በሚኖርበት ጊዜ ያለውን አማራጭ አይቶ አምጥቶ share ይገዛና invest ያደርጋል። ያ ማለት ከውጭ ደግሞ ገንዘብ ይመጣል ነው። ዳያስፖራ ከአሁን በፊትም አንተ ላይ መተን እንትን አድርጌ ነበረ ነው። ኮንዶሚኒየም የገዛ አንድ ዳያስፖራ የዛሬ 6 ዓመት አሁን ሸጦ ገንዘቤን ወደዚህ ላምጣ ቢል ኪሳራ ውስጥ እንደሆነ፣ almost ግማሹን ያህል ከስሮ እንደሆነ ገንዘብ የሚያገኘው። 100,000 ብር የላከ አሁን ቤቱን ሸጦ tax ከፍሎ ሁሉን ነገር እንትን አድርጎ ገንዘቡን ወደዚህ ሊያምጣ ቢል ለ retirement ብትለው፣ ለልጁ ትምህርት ቤት ብትለው፣ ወይም ለፈለገው ነገር ግማሹ የ100,000 ብር ከስሮ 50,000 ብሩ ነው የሚመጣለት። ያ ሊሆን የቻለው ብዙ የ property right violation፣ እንደገና ደግሞ ይሄ tax፣ ይሄ exchange rate ኡን devaluate ማድረግ፣ ወደዛ ስትልክ ጥሩ ቢሆንልህም ቅሉ ገንዘብን ልታመጣ ስትል ወገብህን ነው የሚቆርጥህ። ስለዚህ እነዚህ ባሉበት ሁኔታ ላይ የ capital market ኡን በአዋጅ ብትሰራው እንቅሉ ነገ ተነስቶ ሰው ይሄን አይነት ኢንቨስትመንት አለ፣ በዚህ ያህል ገዝታችሁ ይሄን ያህል share ልታመጡ ትችላላችሁ ብትለው፣ እኔን ብትለኝ መጀመሪያ ነገር ማየው ምንድን ነው እንዴ ይሄንን okay ከአሜሪካ ገንዘብ ልኬ invest አደረግኩ፣ በፈለግኩ ጊዜ መልሼ ባመጣው እችላለሁ ወይ? ታክሱ ምን ያህል ነው? ኢንቨስትመንት አሜሪካ ውስጥ ታክሱ 10% ነው። ኢትዮጵያ ውስጥ 20% ከሆነ ለምንድን ነው እዛ የምልከው ገንዘቤ? በመጀመሪያ ደረጃ። ሁለተኛ ደረጃ ደግሞ በፈለግኩት ሰዓት ገንዘቤን ላመጣ እችላለሁ ወይ? ለሆስፒታል ይሁን፣ ለልጆች ትምህርት ቤት ይሁን፣ ለ retirement፣ ለፈለግከው ነገር፣ ለ vacation ይሁን፣ ያንን በምትልበት ጊዜ የታክሱ implication አለ፣ የ property right implication አለ። እነዚህ በጣም ብዙ ሰፊ ነገሮች አሉ። ኢትዮጵያ ውስጥ ኢንቨስትመንት እንዳይገባ ያደረገበት ምክንያት corruption ኑ አለ። ማን ነው መንግስት መቸለታ ራሱም በእንትን ሲል አሁን ለምሳሌ አንዱ ኢንቨስትመንት ያንተ ምንድነው ይሄ developer ሊሆን ይችላል፣ ህንፃ እየሰራ የሚሸጥ ሊሆን ይችላል። እዛ ላይ ገንዘብ invest ታደርጋለህ። መንግስት ዛሬ ይመጣና አረንጓዴ ነው የምትቀቡት ይላል፣ ወይንም ደግሞ gray ቀቡ ይልሃል። Gray ውን ቀብተህ በስንት ሚሊዮን ብር ወይም በስንት መቶ ሺህ ብር ቀብተህ ተነገ ወዲያ ይመጣና አብይ በዛ በኩል ሲያልፍ ካልወደደው gray አይደለም ነጭ ቀቡ ይባላል። እንደገና ደግሞ ትቀባለህ። ይሄን አይነት የ property value በደንብ respect በማይደረግበት ሀገር እና corruption ኑ እንደዛ በሰፋበት ሀገር ራሱ የ capital market ኡ መፈጠሩን ባንቃወመውም ለማደግና ለመስፋት እድል አለው ወይ የሚለው ብዙም ተስፋ አላደርግበትም። ሁለተኛ ነገር ደግሞ ቅድም ያልከው አለ፣ even ቦርድ ውስጥ የተመረጡት ሰዎች እነማን ናቸው? እንደገና ደግሞ ምን ያህልስ ሰራተኛ ነው የሚቀጥረው? የአንድ ቢዝነስ ኢኮኖሚ ወይንም ምንድነው entity ለሀገሪቷ ኢኮኖሚ ምን ያህል ተጽዕኖ ሊያመጣል ይችላል በምትልበት ጊዜ በተለይ እንደ stock market አይነቱ ስንት ሰው ይቀጥራል፣ ምን ያህል ገንዘብ mobilize ያደርጋል ወይም ምን ያህል ካፒታል ያነቃንቃል ነው የምትለው። እሱን በምታይበት ጊዜ really በጣም succeed ለማድረግ፣ succeed በምንልበት ጊዜ again የ long term ነው። ጥሩ ከሆነ የዛሬ 20 ዓመት፣ የዛሬ 30 ዓመት፣ የዛሬ 15 ዓመት እንደው ትንሽ ለኢኮኖሚው መነቃነቂያ ተስፋ ያለው ነገር ይፈጥራል ብለህ ነው እንጂ ለዛሬ ዓመት፣ ለዛሬ 2 ዓመት፣ ለዛሬ 5 ዓመት የምትለው አይደለም። ግን እሱም እንኳን እንደዛ አንተ በምትመኘው ደረጃ ቀስ እያለ የሚያድግ እንኳን ለመሆን በዙሪያው ደግሞ ሌሎች አመቺ የሆኑ ሁኔታዎች ቅድም እንዳልኩ ምንድን ነው financial market፣ financial regulations፣ property rights እነዚህን የመሳሰሉትም አመቺዎች አይደሉም። ስለዚህ እንደዚህ በአጠቃላይ በምታይበት ጊዜ ተስፋ ከሚሰጥህ ይሄ ነገር ብዙ የትም አይደርስም ወደሚለው ነው የምታመዝነው።
እንግዲህ ዶክተር ዮናስ፣ ያው አጠቃላይ ሁኔታውን በተመለከተ ነው። ያው አዲስ አበባ የኢትዮጵያ ኢኮኖሚ ከ70% 80% በላይ የሚንቀሳቀስባት ከተማ፣ ፖለቲካው በአብዛኛው የሚዘወርባት አዲስ አበባ አሁን ወደ 10,000 ሰራተኛ የመንግስት መስሪያ ቤቶችና የመንግስት የልማት ድርጅቶች ውስጥ የሚሰሩ 10,000 ያህል ሰራተኞች እንደሚቀነሱና የብሔር ኮታ የማመጣጠን የሚል ነገር አለ። እንግዲህ ምናልባት ወደ ነጻ ገበያም እየተመጣ እንዲህ አይነቱም ነገር በእውቀትና በብቃት ሳይሆን በዘር ኮታ የሚሆንበት ሁኔታ ምን ያህል ያራምዳል የሚለውም አንዱ በጥልቅ ሊነሳ የሚገባው ጉዳይ ነው። አሁን አዲስ አበባ በየመስሪያ ቤቱ በዘር ኮታ የተመደቡ፣ በዋናነትም ከኦሮሚያ የተለያዩ አካባቢዎች የመጡ፣ በቋንቋ ደረጃም ከተገልጋዩ ጋር መግባባት የማይችሉ፣ አብዛኛውን ጊዜያቸውን ኢንተርኔት ላይ ቲክቶክና የተለያዩ የማህበራዊ ሚዲያ የተቆራረጡ ቪዲዮዎችን በማየት የሚያሳልፉ፣ ሰራተኛው ተገልጋዩ አጠቃላይ ጉዳይ ለማስፈጸም የሚመጣው ምንም አገልግሎት ሳያገኝ የሚመለስበት፣ ከትላንት አንጻር ዛሬ የመንግስት እንቅስቃሴዎች በጣም የተዳከሙበት ሁኔታ ነው። በርዕሰ ከተማው አዲስ አበባ ነው የምንነጋገርና እንዲህ አይነት ነገሮች ናቸው እየተፈጠሩ ያሉት፣ እያደጉ ነው የመጡት። ከፍተኛ የሆነ ችግር እየሆነ የመጣው ጉዳይም አንድም ይሄ በማመጣጠን ሰበብ ብቃት የሌላቸው በኮታ የሚመደቡ ሰራተኞች እየበዙ መምጣታቸው ነው። ይህንን እንደው ወደ ጎን ለጊዜው እናድርገውና የኢትዮጵያ ንግድ ባንክ የቅርንጫፍ መስሪያ ቤቶችን ሊቀንስ ነው። 2000 ቅርንጫፍ መስሪያ ቤቶች አሉት በመላ ኢትዮጵያ፣ ከግማሽ በላይ ሊቀንስ እንደሆነ ተሰምቷል። 84,000 ሰራተኞች አሉት። እንዲሁ ከግማሽ በላይ እነሱንም ይቀንሳል። ይሄ በአስገዳጅ ሁኔታ በዓለም አቀፉ የገንዘብ ተቋማት አማካኝነት የመጣ ነው። 700 ሚሊዮን ዶላር ድጋፍ አግኝቷል። ያው bailout ነው የሚባለው፣ እንዲሁ አቅሙን ለማጎልበት የተሰጠ ገንዘብ አለ። እሱን ገንዘብ ለመጠቀም የሚችለው እንዲህ አይነት እርምጃ ሲወስድ ነው በሚል ከፍተኛ የሆነ የቅርንጫፍ ጽህፈት ቤቶች መዝጋትና የሰራተኞች ቁጥር መቀነስ ያካሂዳል። የግል ባንኮች 24 ናቸው። ከ24ቱ የተወሰኑት ሁለት ሶስቱ ካልሆኑ በስተቀር አብዛኛው ከጨዋታ ውጭ እየወጡ ነው። ገንዘብ ማንቀሳቀስ አይችሉም። ደንበኛ ማፍራት አይችሉም። በዚህ ዓመት አንድም ደንበኛ አላፈራንም ያሉ የባንክ ኃላፊዎች ሪፖርት እያደረጉ ነው። ስለዚህ በእንደዚህ አይነት ሁኔታ ነው ያለውና ይህንስ እንዴት አዩታል? በዚህ አይነት ሁኔታ ነው እንግዲህ የውጭ ባንኮች ገብተው በአገር ቤት ይንቀሳቀሱ የሚል አዋጅ ጸድቆ ወደ ተግባር እየተለወጠ ያለው። ይህንስ እንዴት ምን ማለት ይቻላል ዶክተር ዮናስ?
እንግዲህ እነዚህ ሁለት የተለያዩ ነገሮች ናቸው አሁን ያነሳው። አንደኛው የመንግስት ሰራተኛ መቀነስ የሚለው ነገር ነው። አንዱ ይሄ የ government expenditure የምትለውን የ government ኡን ወጪ መቀነስ አለባችሁ ነው የ IMF አንዱ እንትን። በሁለተኛ ደረጃ ደግሞ የ exchange rate ኡን ፖሊሲ ባወጣችሁ ቁጥር፣ ባወጣችሁበት ጊዜ ብዙ ኢኮኖሚውን ሊጎዳው ይችላል። Inflation ወይም ደግሞ የዋጋ ግሽበት ነው ግሽበት ሊያድግ ይችላል። ይሄንን የሰውን ጉዳት ለመቀነስ ለሰው እርዳታ ማድረግ አለባችሁ፣ ደሞዝ መጨመሩ፣ አለበለዛ ደግሞ ይሄ አንዳንድ ነገሮችን subsidize ማድረጉ፣ ለምሳሌ ቤንዚንን subsidize ማድረጉ፣ አንዳንድ የምግብ እንትኖችን subsidize ማድረጉ፣ እነዚህ እነዚህ ማድረግ አለባችሁ። እሱን ግን ለማድረግ ገንዘብ አትማችሁ አይደለም ማድረግ ያለባችሁ፣ የመንግስትን ይሄ ወጪ በመቀነስ ነው በሚባልበት ጊዜ የመንግስትን ወጪ የምትቀንሰው እንግዲህ በተለያየ ምክንያት ነው። አንዱ ዝም ብለህ የምታባክንበት ቦታ፣ corruption ያለበት ቦታ ካለ እዛ ሰብሰብ ማድረግ ነው። በአሁኑ ጊዜ እንግዲህ corruption ኑ እስከ ላይ ድረስ ነው ያለው። Actually አሁን የምንሰማው ጠቅላይ ሚኒስትር ሁሉ አለበት ነው የሚባለው። ይሄ ከሱ በታች ያሉት የኦሮሞ አስተዳደሮች፣ የአዲስ አበባ ከንቲባዎች ምናምን ነው በሚይዙት ቦርሳ፣ በሚለብሱት ልብስ እኮ ማየት ትችላለህ። በመንግስት ደሞዝ ያ እንደማይሆን ታውቀዋለህ። እና ከዛ ከ corruption ከመሳሰሉት ቀንሱ እንዳይባል corruption ያለው ዋናዎቹ የመንግስት ኃላፊዎች ጋር ስለሆነ እሱን ማስነካት ስለማይፈልጉ ሰራተኛ መቀነሱ እንግዲህ አንዱ ነው። አሁን የምትለው አይነት ሰራተኛ በሚቀንሱበት ጊዜ የመንግስትን ወጪ ለመቀነስ ነው። Government expenditure የምትለው ወይንም ደግሞ fiscal policy የምትለውን ትንሽ tighten የማድረግ ወይንም ደግሞ ቀበቶ ጠበቅ የማድረግ የሚሉት ነገር ነው ለእንትኑ። በሁለተኛ ደረጃ ደግሞ የመንግስት ይሄ ለድሃ መርዳት ካለበት safety net ለሚባለው ይሄ አዲስ የመጣው የ foreign exchange policy ለጎዳው community ድጎማ ማድረግ አለባችሁ። ግን ለሱ ደግሞ ገንዘብ ከየት ነው አምጡ የተባሉት? Tax ጨምሩ፣ tax collection ኣችሁን እንትን ማድረግ አለባችሁ ነው። ብዙ የአፍሪካ ሀገር 15 በኢኮኖሚ በጠቅላላ ስታየው 15% of GDP፣ የጠቅላላው ኢኮኖሚ 15% ነው የሚያክለውን በታክስ ይሰበስባሉ ብዙ የአፍሪካ ሀገሮች። ኢትዮጵያ 6% ብቻ ነው የምትሰበስበው። ይሄ እንግዲህ የተለያየ ምክንያት አለው። በተለይ ደግሞ የአብይ መንግስት ከመጣ በኋላ እየቀነሰ መጥቷል። አንዱ ምንድን ነው? የታክስ መክፈል የሚገባህን ያህል let's say ለመንግስት 100,000 ብር ትከፍል ከነበረ tax collector ኦቹ ይመጡና ይሄ 100,000 የምትከፍለውን 50,000 ዝቅ አደርግልሃለሁ፣ ለእኔ 30,000 ትሰጠኛለህ፣ so total 80,000 ይሆንልሃል፣ anyway ከ100 ከመክፈል ትድናለህ ይልሃል። ስለዚህ አንተ እሺ ትላለህ። ምክንያቱም 100,000 ነበር ድሮ የምትከፍለው፣ አሁን እሱ ከሱ ከነጉቦው ጭምር 80,000 ብር ነው የምትከፍለው። ስለዚህ ያ ማለት ምን ማለት ነው? ድሮ መንግስት 100,000 ያገኝ የነበረው አሁን 50,000 ብቻ ያገኛል ማለት ነው። በነዛና በመሳሰሉት ነገሮች ሁለተኛ ኢኮኖሚውም ደግሞ እየወደቀ እያነሰ ሲመጣ ታክስ ከፋዩም እየጠፋ ይሄዳል። በዚህ ምክንያት በአሁኑ ጊዜ ኢትዮጵያ ሌሎቹ አፍሪካ ሀገሮች 15% ሲሰበስቡ ኢትዮጵያ ከ GDP ዋ ጋር ሲመጣጠን 6% 7% ብቻ ነው የምታገኘው። ያንን ደግሞ የግድ ማግኘት አለባችሁ ሲሉ እንዳየኸው ነጋዴውን ጭምቅ አድርገው ሊገሉት ነው። ለዛ ነው መርካቶ አድማ ተደርጎ የነበረው። እና እነዚህ ችግሮች በጣም እየተስፋፉ ነው ያሉት። Really ኢኮኖሚው በጣም እየተጎዳ ነው ያለው። እንዲሁም በተለይ የ IMF ፖሊሲ አሁንም አንደኛ IMF ያውቃል፣ የመንግስትን ችግር ያውቃል። In the meantime ደግሞ last time ባደረጉት የ policy paper ብለው ባወጡት ወይንም ሪፖርት ብለው ባወጡት በኢትዮጵያ ላይ ሁኔታው ወደ የህዝብ ብጥብጥ ሊያመራ ይችላል ብለው እኮ ጽፈዋል። So አስጊ ሁኔታ ላይ ነው ያለነው። ይህንንም ለመሸፈን ነው በቃ ይሄ exchange rate ኡን እንትን አድርጎ እንደዛ በትልቅ fanfare እየተጨበጠ ጠቅላይ ሚኒስተሩ ደወል እየደወለ ምናምን ድራማና ቲያትር ሲሰሩ የነበሩት በቃ እንዲህ አይነቱ አስከፊ የሆነው የኢኮኖሚ እንትን ወደፊት ከሚመጣ ይልቅ እንዲህ የውሸት ተስፋ ለህዝቡ እየሰጡ ድራማ ለመስራት ነው።
እንግዲህ ዶክተር ዮናስ ሌሎች የኢኮኖሚ ጉዳዮች ቢኖሩም ለጊዜው እሱን ገታ እናድርግና ወደ ፖለቲካው ደግሞ እንምጣ። ፖለቲካው ምን ላይ ነው ያለው? ያው አዳዲስ ነገሮች አዳዲስ ክስተቶች መምጣታቸው አልቀረም። አሁን ከጥር 3 ጀምሮ ብልጽግና ጉባኤውን ያካሂዳል። እንግዲህ አዳዲስ ነገር ስለመኖሩ ጭምጭምታዎች ይሰማሉ። ምናልባት የፊት ለውጥ ልናይ እንችላለን ወይም አንዳንድ ነገሮች ይከሰታሉ። ያው ውስጣዊ ትግሎች እየተካሄዱ ያሉበት ፓርቲም ነው። በተወሰነ ደረጃ ያው ጎልቶ የወጣ ባይሆንም በተለይ ኦሮሚያ ብልጽግና አካባቢ የነ ጀዋር፣ የነ ለማ መገርሳ፣ የነ ታዬ ደንደአ በተወሰነ ደረጃ ያላቸው ተቀባይነት እዛ ኦሮሚያ ብልጽግና ውስጥም እንደዚሁ ተጽዕኖ እየፈጠረ በመሆኑ አብይ እርጋታ ኖሮት እረፍት ኖሮት እንደፈለገ የሚሆንበት ከባቢ አየር እየመጣ አይደለም እና ለዚህም አንዳንድ እርምጃዎች እየወሰደ እንዳለም እንሰማለን። የደህንነትና የ military መዋቅሮቹን እየፈተሸና በሌላ ሰዎች ለመተካት እያሰበ እንዳለ ነው የምንሰማው። በጣም የሚያምናቸውን ሶስት ጀነራሎች ብቻ አስቀርቶ ሌሎቹን ለጊዜው ፊት ላይ እንዳይታዩ ሊያደርግ እንደሆነም ነው የተሰማው። ስለዚህ እንደዚህ አይነት ለውጦች ወደፊት ገሃድ በአደባባይ መውጣታቸው አይቀርም። ፖለቲካውንስ እንዴት እየተከታተሉት ነው? የአማራው ትግልም አሁን ለጊዜው በተወሰነ ደረጃ በአብይ አህመድም በኩል አንዳንድ እርምጃዎች እየተወሰዱ በመሆናቸው ጋብ ያለ ይመስላል። በተለይ እንዲገፍቶ ለመሄድ አልቻለም። ምክንያቱም ወታደሩ እየቀለጠ ነው። አሁን እንደምንሰማው ከሆነ ወታደሩን እግረኛውን በመተው በ mechanized ብቻ ውጊያ ለማካሄድ ከውሳኔ ላይ ደርሷል። Mechanized ብቻ ነው። ይህም ከፍተኛ ጉዳት፣ ከፍተኛ እልቂት እያመጣ ነው። ዛሬ ላይ በጎጃም የተፈጸመውን ከዚህ አንጻር መጥቀስ ይቻላል። በመድፍና በከፍተኛ ጀነራል መድፎች የገጠር መንደር የተደበደበበት ሁኔታ ነው ያለው። ስለዚህ ወታደር ከማሰማራት ሜካናይዝዱን እያሰለፉ ጦርነቱን ለመጨረስም እቅድ ይዘዋል። ወደ ሱዳን አካባቢም ድንበሩን ለመዝጋት እቅድ አላቸው። ምክንያቱም በቅርቡ በተፈጸመ ውጊያ የፋኖ አብዛኛው ኃይል የሱዳኑን ኮሪደር መቆጣጠሩ ነው የተሰማውና ያንን በበላይነት ይዞ ኮሪደሩን ለመዝጋትም እቅድ እንዳለው ነው የሚነገረው። በአጠቃላይ አማራ ክልል ሁኔታ ይሄ ነው። በኦሮሚያ የኦሮሞ ነጻነት ሰራዊት እየገፋ ነው ያለው። በአንዳንድ አካባቢዎችም የህዝብ ንቅናቄ አለ። እነዚህ ነገሮች ሲታዩ ፖለቲካውም ወደ አጠቃላይ ህዝባዊ አመፅ ሊመጣ የሚችልበት እድል እንዳለ ምልክት ያየንበትም ወቅት ነው ማለት ይቻላል። ዶክተር ዮናስ እስቲ ምን ማለት ይቻላል?
እንግዲህ really አንዱ በተለይ በኦሮሞ አካባቢ ያለውን የልብ ትርታ የምትለካበት የጀዋር ሁኔታ ነው። ጀዋር አሁን የመጣበት ጊዜ ዝም ብሎ በአጋጣሚ የሆነ ነገር አይደለም። ወይንም ደግሞ ፕላን አድርጎ ቆይቶ የመጣበት ነገር አይደለም። በኦሮሞ ውስጥ ያለው ሁኔታ፣ በኦሮሞ ውስጥ ያለው ችግር፣ ኦሮሞ ውስጥ ያለ ህዝብ መመረር፣ አብይ ኦሮሞ ውስጥ ያለው ድጋፉ እየመነመነ መምጣቱና ፋኖ ደግሞ ኃይል ይዞ አዲስ አበባ የሚመጣበት መንገድ የመነመነ ቢሆንም ቅሉ በአሁኑ ጊዜ in the meantime ፋኖ ሊሸነፍ የሚችል ኃይል እንዳልሆነ ከአሁን በፊት ይመኙ እንደነበሩት የኦሮሞ ልሂቃን ወይም ደግሞ የኦሮሞ አክራሪዎች ኦሮሞማን በኃይል አድርገን እንገዛለን ብለው የሚሉት አይነት የኢትዮጵያ environment እንደሌለ የተገነዘቡበት ስለሆነ የኦሮሞ እነ ጀዋር እና መሰሎቻቸው፣ ጀዋር ብቻውን አይደለም፣ actually ብዙ የኦሮሞ ልሂቃን የምትላቸው፣ በጣም አክራሪ ከምትላቸው ከነ ጸጋዬ ማነው አራርሳ እና እንደነ አሰፋ ጃለታ አይነቶቹ አይናቸውን የጨፈኑ ጎጠኞች ካልሆኑ በስተቀር by and large የኦሮሞ ወይንም የኦሮሙማ ተከታይ የነበሩ ይሄ ነገር ከማንም የበለጠ ወይንም ከማንም ያላነሰ at least የኦሮሞን ሕዝብ የኦሮሞን region በጣም እያመሰው ነው። በሁለተኛ ደረጃ ደግሞ even within ኦሮሞ የ religion dimension ያለው ባሌ ሲዳማ ማነው ባሌ እና አርሲ versus የሸዋ ኦሮሞ፣ እንደገና ደግሞ ጅማ ይሄ ከአብይ ጋራ ናቸው የሚባሉት እና ባሌና አርሲ በአንድ በኩል የሪጅንም የሪሊጅንም እንትን ያለው ችግሮች እየተፈጠሩ ነው። ማነው tension እየተፈጠሩ ነው። በዛ ላይ እንደገና ደግሞ የወለጋ issue አለ። ስለዚህ even within ኦሮሞ ኃይላቸውን lose እያደረጉ ነው። እንደገና እርስ በርስ conflict እየመጣባቸው ነው። ይሄ የተያዘው መንገድ፣ ይሄ የዘር ፖለቲካ ለማንም አይደለም፣ ለኦሮሞ ለራሱ አላዋጣውም የሚል ትንሽ ያ ኃይል ኃይል እያገኘ ነው። አሁን የተመለከትከው እንደሆነ የጀዋርም ይዟቸው የተነሳ
ዶክተር ዮናስ፣ ምንድን ነው መሰረታዊ ልዩነታቸው? አሁን በኦሮሞ ልሂቃን መሀል፣ የፖለቲካ ልሂቃን መሀል ምንድን ነው? እንግዲህ አብይ አህመድ ስልጣን ሲይዝ አብዛኞቹ ድጋፍ ሰጥተው ነበረ። በኋላ ነው እየተንሸራተቱ የመጡት። የመንሸራተታቸው ከአብይ circle የመውጣታቸው አንዱ ምክንያት እየተባለ የሚገለጸው አብይ ከኦሮሞ ሕዝብ ከኦሮሞ ስልጣን ይዟል፣ ያንን ሊያስነጥቅ ነው፣ ልናጣው ነው ስልጣኑን። ስለዚህ በአብይ ምክንያት ከምናጣ ቶሎ ብለን እሱን ዞር አድርገን ቤተ መንግስቱን እንቆጣጠር የሚል ኃይል ነው እንጂ ከዛ ባለፈ ልዩነት አላቸው ማለት እንችላለን ወይ?
Well, even እዛ ከመድረስህ በፊት፣ እሱ አሁን ሁለተኛ phase ኡ ነው ልዩነታቸውን አንተ ያደረግከው። ከዛ በፊት ራሱ በአብይና በጀዋር በሸኔ መካከል ሶስቱም የተለያየ የ political position ነበራቸው። አንዱ Ethiopianist የምትለው ኃይልና አማራ የምትለው ኃይል ራሱን የጎዳበት፣ በ political engagement በኩል ራሱን የጎዳበት አንዱ ምክንያት ይሄንን መገንዘብ አለመቻሉ ነው። እንግዲህ አንተ የፖለቲካ ፖሊሲ የሚኖርህ፣ የፖለቲካ አቋም፣ የፖለቲካ ንድፈ ሀሳብ የሚኖርህ ወይም ፍኖተ ካርታ የሚኖርህ ስትነሳ ያለውን reality በደንብ ማንበብ መቻልህ ነው። ያንን ያለውን ችግር፣ ያለውን የኃይል አሰላለፍ በደንብ ከተረዳኸው በኋላ ለዛ የሚመጥን ፖሊሲ ይዘህ ትመጣለህ፣ ስትራቴጂ ይዘህ ትመጣለህ። ከመነሻህ ግን ያለውን የ political dynamics በትክክል ማንበብ ካልቻልክ፣ ያለውን የኃይል አሰላለፍ በደንብ ማንበብ ካልቻልክ ይዘህ የምትመጣው ፖሊሲ ጥቅም አይኖረውም። እግሩ ለታመመ ሰው የእጅ መድኃኒት፣ የእጅ ወጌሻ ማድረግ ነው፣ ወይንም ኩላሊቱን ላመመው ሰው የጉበት መድኃኒት መስጠት ማለት ነው። በመጀመሪያ ደረጃ ላይ ምን ማለቴ ነው? አብይ፣ ጀዋርና even መጀመሪያ ላይ የአብይና የሸኔዎቹ ልንገርህ። አብይ ሲነሳ ጀምሮ የኢትዮጵያዊነት sentiment ያለው ሰው ነው። አብይ አንዱ ችግሩ ምንድን ነው? ለምንም allegiance የለውም። የኢትዮጵያዊነትን አጀንዳ እስከጠቀመው ድረስ ይሄድበታል። ያልጠቀመው ቀን እሱን ጥሎ የኦሮሞን ይዞ ይነሳል። የኦሮሞውን ደግሞ እስከሚጠቅመው እስከሚመስለው ድረስ ይይዝና the moment ያ ችግር ሲመጣበት ደግሞ ያንንም ይጥለዋል። ለኦሮሞ አይደለም፣ ለኢትዮጵያ አይደለም፣ ለምንም ነገር allegiance ያለው ሰው አይደለም። በሞራል የሚመራ አይደለም። በስልጣን ላይ ብቻ ያለ ሰው ነው። ሆኖም ግን በጣም narcissist የሆነና ራሱን በጣም ትልቅ አድርጎ የሚያይ ስለሆነ እንኳን እሱ ኦሮሞ ብቻን ይዞ ሊቅርና ኢትዮጵያም አልበቃ ብለዋለች። ለዛ እኮ ነው የአፍሪካ መሪ ለመሆን ወይም ደግሞ የ East Africa ን በሞላ መሪ ልሁን ብሎ ሲፍጨረጨር የምትመለከተው። የእነሱ አመለካከት፣ የሸኔዎቹ አመለካከት ይሄ ሰውዬ ወደ እኛ ለስንት ጊዜ ታግለን የኦሮሞን የበላይነት ወይ ከቻልን የኦሮሞን የበላይነት አድርገን ኢትዮጵያን በራሳችን አስመስለን እንፈጥራታለን፣ ካልቻልን ደግሞ ነፃ እንወጣለን ነበር አጀንዳቸው። በአብይ ደግሞ no፣ ኢትዮጵያ በሚል ስለያዘ፣ እንዲሁም ትዝ ይልህ እንደሆነ አንዱ ትልቁ ጠባቸው የነ ሚኒሊክን ሐውልት Unity Park ውስጥ ሲከት እነዚህ የሸኔ የምትላቸው ይሄውና ሶስተኛ ሚኒሊክ the third ነው እሱ የሚል ትልቅ እንትን አደረጉ። ጀዋር የት ነው መሰለህ እዚህ ላይ የሚመጣው? እንደ አብይም ወደ ኢትዮጵያዊነት መሄድ አልፈለገም። እንደነ ሸኔዎችም ደግሞ ይሄ እንገነጠላለን የሚለውን አልፈለግም። አሁን ስልጣን እጃችን ላይ ነው ያለው፣ ኢትዮጵያን በእኛ ምስል አድርገን እንፈጥራታለን የሚል በአብይና በሸኔዎች መካከል ላይ ነው ራሱን መክተት የፈለገው። መካከል ላይ እዚህ ሀገር center ኡን የያዘ በግራና በቀኝ ያለው አክራሪ ነው መካከል ላይ እንደሚባለው መካከል መግባት ሲፈልግ የዛን ጊዜ ያደርግ የነበረው ትዝ ይልህ እንደሆን 2019 እነዚህን የሸኔዎቹን እሰሯቸው፣ መሳሪያቸውንም አስፈቷቸው እያለ እኮ መንግስትን ያወግዝ ነበረ በግልጽ በትዊተሩ በፌስቡኩ ላይ። ያንን እያደረገ ያለው ምንድነው? Three is a crowd ይላሉ እዚህ ሀገር። እሱ እምነቱ ምንድን ነበር? እነዚህ አክራሪዎቹን ካመታሁና እነሱን ካስወጣሁ አብይን I can control፣ እኔ ብዙ ድጋፍ ስላለኝ፣ ትዝ ይልህ እንደሆነ ቄሮ ከፈለግኩ በ48 ሰዓት አዲስ አበባ መያዝ እችላለሁ ምናምን፣ እኔ ሁለተኛ ጠቅላይ ሚኒስትር ነኝ ይል ስለነበር አብይን ከአብይ ትንሽ more ወደ ኦሮሞነት የሚል ግን ደግሞ እንደነ ሸኔ ጥግ የያዘ ሳይሆን መካከል ላይ መሆን ነበር የፈለገው። ይሄ ነበረ በሶስቱ መካከል ያለው የ political power dynamics። እኛ ግን ሁሉንም አንድ አድርገን አብይንም፣ ጀዋርንም፣ ለማንም፣ ከንቲባ የነበረውንም፣ እኔ እስከሚታየኝ ድረስ ለማና ከንቲባው እና ማነው የዛን ጊዜ ኡማ፣ እነዚህ Ethiopianist ኦች ኦሮሞዎች ናቸው። የኦሮሞ nationalist sentiment ነበራቸው። ግን ከነሱ ጋራ negotiate አድርገህ አንድ middle ground መያዝ የምትችልባቸው አይነት ሰዎች ነበሩ። እነሱን ሁሉ አጠፋንና ጀዋርም የፈለገው አልሆነለትም። መካከል ገብቶ ማሸነፍ አልቻለም። የሸኔና አብይ ብቻ ቀሩ። ከጨዋታ ውጭ ያደረጉት ጀዋርን። አሁን የተፈጠረው አሁን አንተ ያልከው ነው። ምንድነው አሁን የተፈጠረው? ኢትዮጵያም ልትወድም ነው። አሁን ይሄ ጀዋር ያለውን ነው የምናወራው። ኢትዮጵያ ከወደመች ደግሞ ኦሮሞም አብራ ትወድማለች፣ አማራም አብሮ ይወድማል። ስለዚህ ኢትዮጵያን የማዳን ኃላፊነት አለብን። ጀዋርን እንመነው አንመነው ብሎ ያለው ጥርጥር ምንድን ነው መሰለህ? ይሄ ሰውዬ የሚፈልገው አንደኛ በአሁኑ ጊዜ እንደተመኙት የዛን ጊዜ ፕላን አውጥተው እንደነበረው ኦሮሞማን እንፈጥራለን፣ ሌላውን this is our time, this is እንደፈለግን እናስተዳድራለን ይሉባ እና ይፎክሩበት የነበረ ጊዜ አሁን እሱ ጊዜ ስለሌለ አይ ኢትዮጵያንም አጥፍተን እኛም ከምንጠፋ ከሌሎቹም ጋር ተስማምተን እንፍጠር የሚል ነው ምኞቱ ይሄ ሰውዬ። ወይንም የለም አብይ አሁን ሊያስተዳድር አልቻለም፣ በእሱ ምክንያት ስልጣናችንን lose ልናደርግ ነው። ስለዚህ እሱን አስወግደን ስልጣን ከእጃችን ላይ እንዳይወጣ ማድረግ መቻል አለብን የሚለው ጥያቄ የሚመጣው actually በጀዋር ጊዜ የመቼ መሰል የመጣው January 2023 ላይ ነው። ከደረጀ ጋር interview ያደረገ ጊዜ፣ no፣ ከደረጀም ጋር interview ከማድረጉ በፊት February 2023 ላይ አንድ የኦሮሞ ማኒፌስቶ ብሎ ጽፎ ነበረ። የዛን ጊዜ ያለው ምንድን ነው? በዚህ በሰውዬ ምክንያት ኦሮሞ የታገለበትን position ኑን ሊያጣ ነው። ስለዚህ አንድ ነገር ማድረግ አለብን፣ የኦሮሞ የበላይነት መጠበቅ አለበት ምናምን የሚል ነበር የጻፈው 2023 ላይ። አሁን fast forward በአንድ ዓመት ውስጥ ምን ለውጥ መጣ? የአብይ መንግስት የመንኮታኮት፣ ኢኮኖሚው መንኮታኮት፣ በተለይ ኦሮሞ ውስጥ ችግሩ በጣም እየገነነ ሲመጣ ጀዋር ራሱ 2023 ላይ ከነበረው አቋም which is በአብይ ምክንያት ስልጣን ልናጣ ነው፣ የዚህ የ federalist system ኡ ተጠብቆ ወደ እንዲቆይ ከፈለግን ከሱ ጋር እሱ መወገድ አለበት ከሚለው አልፎ አይ ይሄ ነገር ከነጭራሹም አለ። አሁን ዋናው መሰረቱ የአብይ ችግር ቢኖርም የአስተዳደር ችግር ቢኖርም የአስተዳደር ችግር ብቻ አይደለም ያለን፣ constitution ኑ ራሱ ነው ለዚህ ሁሉ ጠብ መነሻው። ስለዚህ constitution ኑም እንደገና አዲስ redesign መሆን አለበት። አማሮቹ ወገኖቻችን አለ ደግሞ አሁን ትላንትና interview ማነው ከቴዎድሮስ ጸጋዬ ጋር ሲሰጥ constitution ኑ ሲፈጠር እኛ አልነበርንበትም ስላሉ አሁን አዲስ constitution እነሱ ሁሉ የሚያካትት ሌሎችም ተገለን ነበር የሚሉ፣ excluded ሆነን ነበር የሚሉ ካሉ እነሱን ሁሉ ይዘን ወደፊት መሄድ አለብን ነው። ይሄንን progress በምታይበት ጊዜ የኦሮሞ ፖለቲካ ከየት ነው የጀመረው? የኦሮሞ ፖለቲካ እንደፈለግን አድርገን ጊዜው የእኛ ነው፣ ኦሮሞማን እንጭንባችኋለን። ይሄ በግልጽ እኮ የተናገሩት ነው። እነ ሽመልስ ሁሉ ኢትዮጵያ በገዳ ነው የምትተዳደረው ሲሉን ነበረ በግልጽ ወጥተው። ያ እንደማይሆንላቸው ሲሆን አይ የሚቀጥለው ያደረጉት ምንድን ነው? ይሄ ሰውዬ እስካለ ድረስ position ኣችን ኦሮሞ ታግሎ ያገኘውን መንግስት ወይም መሪነት lose ሊያደርግ ነው። ስለዚህ አሁን እኛ ከስልጣን ምንድን ነው ከእጃችን ላይ ከፈለግን አንዳንድ ለውጦች አድርገን ስልጣን መያዝ አለብን ነበር። አሁን ደግሞ በ2025 ላይ ደግሞ ምንድን ነው ያደረጉት? የለም ከነጭራሽም ይሄ የዘር ፖለቲካ የሚባል ነው አጥፊውና አዲስ ስርዓት መፈጠር አለበት። Even የዘር ፖለቲካው እንኳን ሰው በዘር አትደራጁ እንኳን ባይባል አለ። ሆኖም ግን የዘር ፖለቲካ እያመጣ ያለው ቅራኔ፣ ጠብ እሱ እንዴት ሊታገድ እንደሚችል constitution ኑ ውስጥ መግባት አለበት። Constitution ኑ ግን እንደገና redraft redesigned መሆን አለበት። እነዚህን ለውጦች በምታይበት ጊዜ ሰው ለመሸወድ ብቻ ሳይሆን በቃ እስካሁን የሚመኙት ለስራ ላይ ሊሆን እንደማይችል ከመገንዘብም ነው። ግን ያ ማለት
ዶክተር ዮናስ፣ እዚህ ጋር የእርሶን አቋም ነው። ሰሞኑን ጀዋርን በተመለከተ አንድ ሁለት ሶስት ጽሁፎች የወጡ ይመስለኛል። የተወሰኑትን ተመልክቻቸዋለሁ። ከዚህ በተጨማሪም ለአንድ ሚዲያ እንደዚሁ በጀዋር ጉዳይ ላይ ቃለመጠይቅ ሰጥተው ነበርና ዶክተር ዮናስን የቱ ጋር እናገኛቸው የሚል ነው። እንግዲህ ወደዚህ ለምን ይመጣል? በሩን ዘግተው ጀዋር መሐመድ ወንጀለኛ ነው፣ አይኑን ማየት አንፈልግም፣ ወንጀለኛ ነው፣ በወንጀል መጠየቅ ነው ያለበት፣ ሌላኛውን አብይ አህመድ ማየት አንፈልግም የሚል በሩን ጥርቅም አድርጎ የዘጋው በዚህ በኩል አለ። አንዱ ደግሞ እንኳን ደህና መጣ ብሎ ቄጤማ እየጎዘጎዘ ፈንዲሻ እየነሰነሰ የሚቀበል አለ። ከሁለቱ ይልቅ አሁን የእርሱ አቋም መሀል ላይ ያለ ይመስላል። ተሳሳትኩ?
አልተሳሳትክም። የኔ አቋም nuanced ነው። እነዚህ አሁን ያልካቸው ነገር very interesting dichotomy ነው የመጣው። አንደኛው ይሄ ጀዋር ሊቀየር የሚችል አይደለም፣ እጁ ላይ ብዙ ደም አለ፣ እኛ እሱን ልንፋረደው ነው እንጂ አብረነው ጠረጴዛ ላይ ልንቀመጥ አንፈልግም የሚል ራሱን የቻለ አንድ ኃይል አለ። ምን ያህል ትልቅ ይሁን ትንሽ አላቅም። በሁለተኛ ደረጃ ደግሞ አይ አሁን at least የለውጥ እንትኖች እያሳየ ስለሆነ ብዙ አንቃወመው ይሄን ሰውዬ፣ እንዲሁም አብረነው እንስራ፣ ከአብይ ይሻላል የሚል ነው። እንግዲህ ደግሞ ሁለተኛው ይሄ ሁሉ ለምንድን ነው የመጣው ያልክ እንደሆነ የኢትዮጵያ Ethiopianist የምትለው እና አማራ የምትለው force፣ ሌሎቹንም አላነሳልህ፣ ምንድን ነው በተለይ ደቡብ ህዝብ አካባቢ ያሉት even ሶማሌንም የተመለከትክ እንደሆነ በጣም terrorized ሆነው ነው ያሉት በኦሮሞ መንግስት፣ በኦሮሞ ኃይል፣ በኦሮሞ ሸኔ ኃይሉ። አሁንም እነሱን ሊቋቋም የሚችል ያለው ኃይል ያለው either ከ Ethiopianist ኡ ከምትለው ነው ወይንም ከአማራው ነው። ይሄ Ethiopianist የምትለውና አማራ የምትለው የራሱን የ political አጀንዳ ፈጥሮ የ political center of gravity መፍጠር ስላልቻለ፣ ስለተበታተነ፣ እነ ጀዋር እንደዚህ አይነት position ይዘው በሚመጡበት ጊዜ ብቻቸውን ነው የሚፈነጩት የኢትዮጵያ ፖለቲካ ላይ። ምክንያቱም በአማራ በኩል የተመለከትክ እንደሆነ አንድ አጀንዳ፣ አንድ ስትራቴጂ፣ አንድ ማኒፌስቶ ወይንም ደግሞ አንድ roadmap ኖሮት መከፋፈሉ በምናምን አራት፣ አምስት፣ 10 ፋኖ መኖሩ ምንም አይደለም። ግን እነዚህ አራት፣ አምስት፣ ስድስቱም ፋኖዎች ያሉት ይሄ ነው አጀንዳቸው፣ ስትራቴጂያቸውም የሚዋጉትም ለዚህ ነው የሚዋጉት። ስልህ አትግደሉን ምናምን የሚለው ጊዜ አልፈናል። አሁን ከአሁን በኋላ ያለው issue ምንድን ነው? አማራ ምን አይነት role ይኑረው የኢትዮጵያን በመገንባት ላይ፣ ማስተዳደር ላይ ምናምን የሚለው ላይ ነው አሁን ያለ ነው። በዛ ላይ ግን ምንድን ነው role ኡ፣ ምንድን ነው የሚያደርገው የሚለው ነገር ስለሌለ አብይን ለማፍረስ ጀዋር እስከተነሳ ድረስ እንደግፈው፣ ስለዚህ አትንኩብን የሚል within የኢትዮጵያን ካምፕ አለ። የኔ አመለካከት ምንድን ነው? ጀዋር clearly ይዟቸው የተነሳቸው ለውጦች አሉ። Clear የሆኑ ለውጦች ለምሳሌ ድሮ ኢትዮጵያ የ120 ዓመት ሀገር ነች። እኛን የዛሬ 120 ዓመት ሚኒሊክ ቅኝ ግዛት ነው ያደረገን። ከዛ በፊት ለ5000 ዓመት የኦሮሞ ሀገር፣ የኦሮሞ መንግስት፣ የኦሮሞ አስተዳደር ነበረን የሚለው ትርክቱን አቁሞ አሁን ምን ማለት ጀምሯል? ኢትዮጵያ እንዲሁም በሺህ ዓመት የሚቆጠር ትልቅ እድሜ ያላት ሀገር ነች። በዛም ምክንያት ነው ይሄ ሁሉ ችግር ደርሶባት ላትፈርስ የቻለችው፣ ጽናቷ ከዛ ከእድሜዋ ጋር የሚመጣ ነው ሲልህ ይሄ ኢትዮጵያ የኦሮሞ የኢትዮጵያ colony ነች ምናምን የሚለውን አረገፈ ማለት ነው ከእጁ ላይ። ይሄ አንድ ትልቅ የትርክት ለውጥ ነው። And very important one, by the way። በሁለተኛ ደረጃ የተመለከትክ እንደሆነ የ2018 2019 ላይ ጀዋር ምን ነበር የሚለው? በግልጽ እየወጣ ይሄንን constitution እንኳንስ ተደራድረን ልትቀይሩት ይቅርና ለድርድር እንኳን አይቀርብም የሚል ነበረ። ሁለተኛ ከዛም አልፎ እኔ በፌዴራሊዝም system ኡ ላይ አልደራደርም የሚለው ሁለተኛ አቋሙ ነበር። ሌላው በ October 2009 ላይ ለጠቅላይ ሚኒስትር አብይ ማስጠንቀቂያ ነበር የሰጠው ለምርጫ እየተዘጋጁ እያሉ። ይሄንን ምርጫ ለፖለቲካ ምርጫ በምትዘጋጅበት ጊዜ ያንተ ፓርቲ constitution ኑን እቀይራለሁ ብሎ በዛ ላይ campaign ቢያደርግ አንቀበልህም፣ ወዮልህ። Federalist system ኡን ማንም አይነካውም። 180 የኦሮሞ ወንበር በሞላ አንድ ድምፅ ይዘን ከ federalist system ኡ በኋላ ቆመን እኛ እርስ በርስ power share አድርገን ነው የምንሄደው። እሱን እምቢ ብለህ constitution ኑን እንቀይራለን የሚል አጀንዳ ይዘህ ብትገባ ግን የኢትዮጵያን expiration date ነው የምሰጥህ ብሎ በግልጽ publicly የተናገረበት ቪዲዮ ሁሉ አለ። ከዛ አልፎ ያንን ሁሉ አቋሙን ትቶ ዛሬ ምን እያለ ነው? Constitution ኑ ይቀየር፣ እሱ ነው ጦሳችን እያለ ነው። ይሄም ሁለተኛ major የሆነ ለውጥ ነው። ሶስተኛ ከአሁን በፊት አማራ እኛ constitution ኑ ሲሰራ ፓርቲ አልነበርንም፣ we were not part of it በሚሉበት ጊዜ ነበራችሁ እያለ ይከራከር የነበረ ነው። አሁንም በዚህም ላይ ደግሞ ብዙ ቦታ ላይ evidence አለ። ዛሬ መጥቶ ለምሳሌ አማሮቹ ተገልለናል ብለው ነበር። ስለዚህ እነሱንም የሚጨምር እንትን መምጣት አለበት ሲልህ እነዚህን ለውጦች አድርጓል። እነዚህን መቃወም አትችልም። በእርግጥ አሁን ላለው chaos ጀዋር ብዙ contribution አለው። ለተገደለው ሰው contribution አለው። ለተፈናቀለው ሰው contribution አለው። አሁን ላለው crisis contribution አለው። On the other hand በሌላዎቹም side የተመለከትክ እንደሆነ የየራሳችን contribution አለው አሁን ላለንበት chaos። በአሁኑ ጊዜ ዋናው ስራችን መሆን ያለበት ኢትዮጵያን እንዴት እናድን፣ አሁን ካለበት crisis እንዴት እናድን የሚለው ነው እንጂ ነገ ተነገ ወዲያ ጀዋር የዛሬ 50 ዓመት ላይኖር ይችላል። አብይ የዛሬ 30 ዓመት ላይኖር ይችላል። የዛሬ 10 ዓመት ላይኖር ይችላል። እነ ደብረ ጽዮን ላይኖሩ ይችላሉ። እነ እስክንድር ላይኖሩ ይችላሉ። በሰው ላይ የተመረኮዘ ጥላቻም ይሁን ወይንም በቀልም ይሁን ሳይሆን በአሁኑ ጊዜ የሚያስፈልገን እንደዚህ አይነት ለውጥ ካሳዩ እነዚህ ሰዎች በእኛ በኩልስ ደግሞ ምንድን ነው expectation ኣችን፣ በእኛ በኩል ደግሞ አጀንዳችን ምንድን ነው ብለን አንድ አጀንዳ ይዘን ሄደን እነሱን ጎትተን ወደ መካከል የምናመጣበትን መንገድ መፍጠር ነው እንጂ ያለብን በር መዝጋት የለብንም በአንድ በኩል። በሁለተኛው የኔ አቋም፣ በሁለተኛው በኩል ደግሞ ገና ለገና ጀዋር እነዚህን ነገሮች አለ ብለን on face value ተቀብለነው እያጨበጨብን ከሱ ኋላ ኋላ መሄድ የለብንም። ድክመትና ምንድን ነው gap ክፍተት፣ ድክመትና ክፍተት ያለበት ቦታ ላይ ያንን እያሳየን በነዛ ነገሮች ላይ እነዛን ነገሮች address እንዲያደርግ ማድረግ አለብን። ስለዚህ በዚህ አይነት ስትመለከተው የኔ አመለካከት በፍጹም ከጀዋር ጋር አንሰራም የሚለው really አክራሪው ኃይል ነው። እንደዛ ብዙ ጊዜ ደግሞ እነዛ አክራሪ ኃይሎች ራሳቸውን ብትፈትሻቸው የራሳቸው አሁን ላለንበት chaos contribution ያደረጉት ቀላል አይደለም። በሌላ በኩል ደግሞ ይሄ Ethiopianist ኡ የምትለው ራሱ ተዘጋጅቶ የራሱን አጀንዳ ይዞ ለሚመጣው ለውጥ መሳተፍ ሲችል ያም ማድረግ ስላልቻለ እስካሁን ድረስ የጀዋርን ምንድነው coattail ይዞ፣ ጭራ ይዞ በዛ ተንጠልጥሎ ለውጥ ማምጣት የሚፈልግ አለ። እሱ ሁለቱም ትክክል አይደለም ነው የኔ አመለካከት።
ዶክተር ዮናስ፣ በግልጽ የተረዳሁት ይመስለኛል የእርስዎን አቋም ከጀዋር አንጻር። ነገር ግን ጀዋር አሁንም ብቻውን ነው። አንድ ተቋም ውስጥ ወይ የሆነ አንድ የፖለቲካ ምናልባት ኦፌኮ ውስጥ እንዳለ ሲገለጽ ነበረ። እሱም አሁንም የኦፌኮ አባል እንደሆነ ነው የተናገረውና ግን ሲንቀሳቀስ በኦፌኮ ክበብ ውስጥ ሆኖ አይደለም፣ ብቻውን ነው የሚሮጠው። ብቻውን የሚሮጥ ሰው ምን ያህል አጋር ማድረግ ይቻላል? በግራ በቀኝም ከዚህ ሰው ጋር ብቻውን ለሚሮጥ ሰው እንደውም አብይ አህመድ ያጠቃውም አንድም አብይ ማነው ጀዋር በሆነ ነገር ውስጥ አለመታቀፉ ነው። የሆነ ነገር ውስጥ ቢሆን ኖሮ ነጥሎ አይመታውም ነበረ። ኦፌኮን የፈለገውም ለተወሰነ መሸጋገሪያ እንደ ድልድይነት እንጂ ጀዋር በራሱ ብቻውን መጋለብ የሚፈልግ ስለሆነ ally ለማድረግ፣ አጋርም ለማድረግ፣ ተቀናቃኝም ለማድረግ ብዙም የሚመች አይደለም የሚሉ ወገኖችም አሉና እሱ ላይ እንደዚህ አይነት ተስፋም ይሁን ቀቢጸ ተስፋ መስጠት አስፈላጊ ነው ወይ? እንደው ከእርሶ እይታም ተነስተን።
ምንድን ነው መሰለህ፣ ጀዋር በተወሰነ የኦሮሞ ክፍል ውስጥ ድጋፍ አለው። በተለይ ደግሞ አሁን የአብይ በሱ ምክንያት ስልጣን ልናጣ ነው የሚለውና ምንድነው አየህ፣ በ2015 2014 ላይ TPLF እኮ ሪፎርም አድርጎ ቢሆን ኖሮ at least የለውጡ አካል ሊሆን ይችል ነበር ቢያንስ። አለበለዛ ደግሞ የለውጡ መሪ ሆኖ ሪፎርሙን መምራት ይችል ነበር። ዛሬ የኦሮሞ ልሂቃኖች ያሉበት ቦታ 2015 2016 ላይ የትግራይ ልሂቃኖች፣ የትግራይ መሪዎች ያሉበት ቦታ ላይ ነው። ይሄንን ለውጥ እኛ የለውጡ part ሆነን ለውጡን ልናመጣ ማንችል ከሆነ ወይ ይሄንን የመንግስትነት ኃይላችንን እንትናችንን lose እናደርጋለን፣ አለበለዛ ደግሞ crisis ይፈጠርና አገሪቷም collapse ታደርጋለች። ኢትዮጵያ collapse ካደረገች ደግሞ ኦሮሞም ያልቅላታል ነው እያለን ያለው አሁን ጀዋር። Even የዛሬ ዓመት ገደማ ላይ ከጀዋርን ሸሽተው የነበሩ ሰዎች፣ ይሄ ሰውዬ chaos አምጥቶ ነበረ የሚሉ ሰዎች ለአብይ alternative አድርጎ ራሱን በሚያቀርብበት ጊዜ ሁለተኛ እድልና ተስፋ እየሰጡት ነው። Even ተስፋ ባይሰጡትም አሁን ራሱ ስትመለከት ወደ 2000 ምናምን ተከታይ አለው ፌስቡክ ላይ፣ ወደ 2500፣ 2300፣ 2.3 2.5 ሚሊዮን ተከታይ አለው። ስለዚህ even እንደ አንድ ግለሰብ የፖለቲካ ተዋናይ ያለውን role ልትቀንስበት የምትችል አይደለም። አብይ እሱን የተጠቀመበት ምንድን ነው? በዛን ጊዜ የጀዋር miscalculation ነበረ። ያ የጀዋር miscalculation ምንድን ነበር? እኔ ማንም አይነካኝም። ትዝ ይልህ እንደሆነ በ2019 ላይ አብይ ጀዋርን ቢነካው ኦሮሞ ጠቅላላ ሀገሪቷ ትነዳለች የሚል perception ፈጥሮ ነበረ ጀዋር። በዛ ነበረ እሷን ይዞ ነበረ እንደፈለገው አገሪቷ ውስጥ እንትን ይል የነበረው። በኋላ ግን 2019 ላይ አንድ ትልቅ ስህተት ሰራ ጀዋር። ያ ትልቅ ስህተት የሰራው ምንድን ነው? ከአብይ ጋራ አብይን confront አደረገው። Confront ሲያደርገው የዛን ጊዜ military ምንድን ነው የ security ኃይሉን ሊወስድበት የመጣ ጊዜ በጣም ስህተት የሰራው ጀዋር ምንድን ነው? ዙሪያውን ያሉትን ቄሮዎች ጠራ። በቃ እሱ ያምን የነበረው እኔን ነኩ ከተባለ አገሪቷ በቃ እሳት ትሆናለች ብሎ የነበረው ምኞት ሳይሆን ቀረ። በሙስሊም ኦሮሞ አካባቢ ብቻ ተነስቶ ሆሆ አለለት ለሱ። ይሄ በአማራ በኩል ያለው ሸዋ ውስጥ ያልክ እንደሆነ፣ even ጅማ ያልክ እንደሆነ፣ ወለጋ ያልክ እንደሆነ ማንም ኡኡ አላለለትም። የዛን ጊዜ lose አደረገ። ማቀረ ቅድም እንዳልኩ ሶስት የ power balance ነበረ። የጀዋርን የሚከተል መሀል ላይ ያለው፣ በቀኝ በኩል ወይ ቀኝ አክራሪ የምትለው የሸኔ፣ አብይ ደግሞ ወደ ኢትዮጵያ ዘመም የሆነ፣ አሁን ጀዋር የዛን ጊዜ ተሸንፎ ወጣ። አሁን ተመልሶ እየመጣ ያለው ምንድን ነው? እነዚህኛዎቹም አክራሪዎቹም የኦሮሞ ሕዝብ አይወዳቸውም። አብይንም የኦሮሞ ሕዝብ ተስፋ ቆርጦበታልና እንደ አማራጭ ሆኖ ነው የመጣው። ስለዚህ እሱን undermine ማድረግ በጣም ስህተት ነው። ትልቅ ኃይል ነው ወይንም ሊሆን ይችላል። ያንን የ part of the movement አብይን ማስወገድም ይሁን የአገሪቷን ሁኔታ ወደ መካከል ለማምጣት፣ ረገብ ለማድረግ፣ የ political transformation ለመፍጠር አብረኸው ልትሰራ የምትችል ሰው ነው። ያንን ለማድረግ ግን አማራውና ኢትዮጵያኒስቱ የራሱን አጀንዳ ይዞ ምን አይነት ኢትዮጵያ ነው የምንፈልገው፣ ወዴት ነው የምንሄደው ብሎ ከሱ ጋርና ከሌሎችም መሰሎቹ ጋራ ወይንም ደግሞ በሱ ዙሪያ ሊሰበሰብ ይችላል ኦሮሞ፣ ወይንም ደግሞ እሱ እንደ አንድ ኃይል ብቻ ሆኖ ከኦሮሞ ሌላም ደግሞ ኃይል እንደዛ ሊወጣ ይችላል። ከዛ የሚመጡት ጋራ ተደራድሮ ሰላም ሊፈጠር የሚችልበት አይነትን መስመር ሊያስይዝ የሚችል በአሁኑ ጊዜ የለንም። በአማራውም በኩል የለም፣ በኢትዮጵያኒስቱም በኩል የለም። በአሁኑ ጊዜ እዚህ በተለይ አሜሪካ ውስጥ አምስት ኃይሎች አሉ። ለፋኖ roadmap እና ማኒፌስቶ እንሰራለን ብለው አምስት ማኒፌስቶ ሰርተዋል። ግን አምስቱን ደግሞ እስቲ ኑና ተሰብሰቡና አምስታችሁ እባካችሁን ጨምቃችሁ እናንተ ተከራክራችሁ ምን ብላችሁ አንድ ይዛችሁ ለፋኖ ይሄ ዳያስፖራም ያለው ኢትዮጵያም ውስጥ ያለው ልሂቃኖች አንብበው ተነጋግረውበት ተከራክረው ያመጡት አንድ ነው። እኛ አንድ ሆነናል። ይሄ ነው vision መሆን ያለበት ለአማራው። እናንተም adapt አድርጉት፣ የሚስተካከል ካለ አሳውቁን ተብሎ አንድነት ያለው ወረቀት ቢፈጠር at least ያ ለ Ethiopianist ኡም በለው ከዛ side ከመጣ ወይንም ለአማራውም በለው okay ይሄንን ነው እኛ ይዘን የምንመጣው። ጀዋር or ሌሎቻችሁ ከኦሮሞ አካባቢ የምትመጡት እኛ ይሄ አጀንዳችን ነው፣ የእናንተ አጀንዳ ምንድን ነው? እነዚህን ሁለቱን አጀንዳ ማቀራረብ እንችላለን ወይ የሚል ነገር መፈጠር አለበት። ቅድም እንዳልከው ባለፈው ጀዋር interview ማድረግ ከጀመረ አራት ወይም አምስት article ጽፌያለሁ። ይሄንን ማድረግ የፈለግኩት almost every day ነበር የምጽፈው። ይሄንን ማድረግ የፈለግኩት ምንድን ነው? At least there must be voice። አንድ ሁለት ሌሎች ሰዎች የጻፉ አይቻለሁኝ። ትላንትና አንድ I think ከሳምንት በፊት አንድ የተጻፈ ዘሀበሻ እና እንትን ላይ ታያለህ፣ ምንድነው ቦርከና ላይ። ከዛ ውጭ ግን ድምፅ የለም እንዴ ነው ወይ ዝም ብሎ ምንም እንዳልተፈጠረ ቁጭ ብሎ የሚያይ ነው። አለበለዛ ደግሞ ምን ማድረግ እንደሚችል ወይንም እንደሚፈልግ የማያቅ ነው። የኢትዮጵያ intellectual የሚባሉት እዚህ ሆነው የአማራ ፋኖ ማኒፌስቶ ዲዛይነሮች ነን የሚሉት እንደው አንድ page እንኳን እንደ መግለጫ አንቀበለውም፣ አናምነውም እኮ ራሱ አንድ መግለጫ ነው። አይ ከጀዋር ጋር እኛ ልንሰራ የምንችለው ይሄን ይሄንን ካሟላ ነውም እኮ አንድ መግለጫ ነው። ግን ሁሌም አንተም ጋራ ብዙ ጊዜ እንደምለው የአማራው intellectual አለ ከምትለው የለም ብትለው ይሻላል። በጣም የሚያሳዝን፣ በጣም የሚያሳፍር really። ከአሁን በፊት አንድ ጊዜ የ intellectual ኡ የአማራን ሕዝብ የከዳ ከሃዲ ነው ብዬ ጽፌ ነው፣ ለምንድን ነው እንደዚህ ኃይል ቃል የምትናገረው የሚል ብዙ ወቀሳ ደርሶብኝ ነበረ። ግን እኔ individual ኦችን ከሃዲ ነው አልልም ብዬም አላውቅም። As a class ግን ይሄ የአማራ intellectual የምትለው በተለይ ዳያስፖራ ያለው as a class የደነዘ class ነው። As an intellectual class የሚሄድበትን የ intellectual ባህሪም የ intellectual ባህልም የለውም። ምክንያቱም የ intellectual ባህል ምንድን ነው? ተጨቃጭቀህ መጀመሪያ idea ይዘህ መምጣት ነው።
ያን idea ይዘህ ከመጣህ በኋላ በዛ idea ላይ ተጨቃጭቀህ ተከራክረህ consensus መፍጠር ነው። ይሄ ነው የ intellectual እንትን፣ ሌላ ብዙ ነገር የለውም።
ምናልባት ዶክተር ዮናስ ምሁራንን በአጠቃላይ በተመለከተ ሰሞኑም ከአቶ አንዳርጋቸው ጽጌ ጋር እንደዚሁ በጣም ረጅም ውይይት አድርገን ነበረ። እንደ እርሶ ነው የአቶ አንዳርጋቸው ጽጌም ምልከታ። ያው የእኛ ምሁራን ብዙ ችግር ያለባቸው ነው። የተማሩትን ትምህርት ብቻ፣ ከዛ ውጪ ምንም ነገር ማየት የማይፈልጉ፣ ማየትም የማይችሉ፣ በጣም አሳፋሪ በሆነ መልኩ ኢትዮጵያ የምሁራን መካን የሆነችበት ሁኔታ ነው የተፈጠረው ነው ያሉት። ያው በአማራ ብቻ ሳይሆን በአብዛኛው የኢትዮጵያ ምሁራንን ጠቅልል አድርገው የገለጹበት ነው አቶ አንዳርጋቸው። ነገር ግን እንደው ጃዋር ጋር እንቆይና የጃዋርን እንግዲህ ምናልባት ቃለመጠይቅ እንዲሰጠን እኛም ጥያቄ አቅርበን ምናልባት እየጠበቅን ነው። ነገር ግን በዋናነት አውጫጭኙ ይሄ እንዲህ አድርገህ ነበረ፣ እንዲህ ነበረ የሚለው በዋናነት መሰረታዊ በሆነ መልኩ እኛ በህዝቡ አንፈርድም። በዚህ በኩል ያለውም ህዝብ ስጋት ላይ ነው ያለው። ብዙ ጠባሳ አለበት፣ ብዙ ችግር አይቷል። ሞት፣ መፈናቀል በኢትዮጵያ ታሪክ ውስጥ የቅርብ ጊዜ የተከሰተ ነገር ነው እና በዛ ደግሞ ጀዋር ፊት መሪ ከሚጠቀሱት ውስጥ አንዱ ነው። በቀጥታ ባይሳተፍም ግን በደጋፊዎችም ይሁኑ እሱ በሚያቀርባቸው ትርክቶችና መልእክቶች የደረሱ ጥፋቶች አሉና ሰው ቢፈራ ቢሰጋ አይፈረድበትም። ግን እዛው ቆሞ መሆን የለበትም፣ በሩን ዘግቶ መሆን የለበትም። ወደድንም ጠላንም ጀዋር የሚለው አንድ ስጋት አለ። ኢትዮጵያ ልትፈርስ ነው፣ ኢትዮጵያ አደጋ ውስጥ ነው ያለችው። ቢያንስ በዚህ እንኳን መስማማት እንችላለን ነው። በዚህ ኢትዮጵያ ልትፈርስ እንደምትችል፣ ማዳን እንደሚገባን ያ ሊያስማማን የሚችል መስመር ነው ነው። ግን ጀዋር ጋር ከዛ ባለፈስ ከወዲሁ ማውራት አንችልም። በቃ መጀመሪያ ኢትዮጵያ አለመፍረሷን እናረጋግጥና ከዛ በኋላ ያለውን ደግሞ ከዛ በኋላ እንነጋገራለን የሚል ዋስትና ሊሆን የማይችል፣ ምክንያቱም አብይን አየነው፣ እኔ ያሸጋግራችኋለሁ ብሎ ነው፣ ሁሉንም ቤታችሁ ቁጭ በሉ እኔ ያሻግራለሁ ብሎ ነው ኢትዮጵያን እዚህ መከራና ጣጣ ውስጥ የከተተው። ምናልባት በእርሶ ጽሁፍ ላይም ጀዋርንና አብይንም በማወዳደር አብይ ማነው ጀዋር የተሻለ ነው የሚልም ነገር አንስተዋልና ምኑ ነው የተሻለው የሚል ጥያቄ ቢመጣ ምንድን ነው ምላሾ? ጀዋርም እኮ አሁንም ዘግቶ ነው እየተጫወተ ያለው፣ ዘግቶ ነው ጨዋታውን እያደረገ ያለው የሚል ነው።
እንግዲህ actually ያልኩት ምንድን ነው፣ እኔ ምርጫዬ ሁለቱ ብቻ ቢሆን፣ በጣም restricted በሆነ መልኩ ነው ያልኩት። አብይና ጀዋር ብቻ ቢሆኑ ምርጫዬ ለጀዋር መርጣለሁ ነው ያልኩት። እንደዚህ ያልኩበት ምክንያት አለኝ። ያ ምክንያት ምንድን ነው? ዘረኝነት ብቻውን አገር አያፈርስም። TPLF ዘረኛ ድርጅት ነበረ። በ TPLF ጊዜ ብዙ በተለይ አማራው ላይ ጫና ይደረግ ነበር። ግን ኢትዮጵያ አሁን ያለችበት ቦታ ላይ አልነበረችም። ያኔም ኦሮሞዎችም አሁን የሚያስተዳድሩበት፣ የትግሬ መሪዎችም የነበሩ ጊዜ የሚያስተዳድሩበት አንድ constitution ነው። Constitution ኑ ነው አትግደል፣ አትስረቅ ምናምን ምናምን ይላል። ግን even ከነ ስህተቱ ከነ ችግሩ እኮ constitution ኑን እንትን ሊሉ ቢችሉ፣ በ constitution ኑ እኮ ሊተዳደሩ ቢችሉ ይሄን ያህል ጥፋት ባልደረሰ ነበረ። ለምንድን ነው በአሁኑ ጊዜ በ TPLF ጊዜ ከነበረው የበለጠ ችግር የመጣው? ሁለቱም የሚያስተዳድሩት በአንድ መጽሐፍ ነው፣ በአንድ constitution ነው። ሁለቱም ጠላት አድርገው በመጀመሪያ ደረጃ የያዙት አማራን ነው። ሁለቱም ስልጣን ከእጃቸው ላይ እንዳይወጣ የመፈለግ ይፈልጉ ነበረ። ለምንድን ነው አሁን እንደዚህ በጣም ከአሁን በፊት ታይቶ የማይታወቅ፣ የትም እኔ በአፍሪካም ውስጥ ማለት ትችላለህ ጭከና ያለበት አረመኔያዊነት የሆነ environment የተፈጠረው ለምንድን ነው በምትልበት ጊዜ በ TPLF ጊዜ ዋናው concern ኣቸው ስልጣን ላይ መቆየት ነበረ። አማራውን በጣም ይጨቁነው የነበረው፣ አማራውን systematic በሆነ መንገድ target አድርገው የነበረው ስልጣን ሊቀናቀነን የሚችለው እሱ ነው። ስለዚህ አፍነን ከያዝነው በኢኮኖሚ እንዳያድግ ካደረግነው፣ የ political power ካልሰጠነው እኛ ለ100 ዓመት እንገዛለን በሚል ነው። ያንን ጠብቆ እስከተቀመጠ ድረስ he was fine። Okay፣ እገዛለሁ ብሎ ዝም ብሎ እስከተቀመጠ ድረስ ያው የኢኮኖሚ ጫና እየተደረገበት ይኖር ነበር። አሁን ግን የተመለከትን እንደሆነ፣ በኦሮሞ በኩል የመጣ እንደሆነ የ power ብቻ ሳይሆን አማራው ላይ ጥላቻ አለ። ጡታችንን አስቆርጦ የሚለው የአኖሌ ሐውልት everyday reminder ነው። 5 ሚሊየን ህዝብ ሚኒሊክ ጨረሰብን፣ አዋረደን፣ እዚህ ሁሉ ያደረገን የሚለው ያ ትርክት በአሁኑ ጊዜ ከ30 ዓመት በታች ያለው መሳሪያ የያዘው ማለት ትችላለህ። ፖሊስ ሆኖ መሳሪያ የያዘው፣ ወታደር ሆኖ መሳሪያ የያዘው፣ ቄሮ ሆኖ መሳሪያ የያዘው በሞላ ከ30 ዓመት በታች ያለው በዚህ ትርክት ውስጥ ነው ያደገው። ከዚህ ሌላ ታሪክ አያውቅም። ከዚህ ሌላ ኢትዮጵያን አያውቅም። ያ ቂም ይዞ revenge ለማድረግ ይፈልግ የነበረ ኃይል መሳሪያ በምትሰጠው ጊዜ፣ ጠላትህ አማራ ነው በምትለው ጊዜ አሁን የምናየው ያ ነገር ነበረ። ይሄ አንዱ ችግር በእኛ ላይ ያለው በዚህ በኦሮሞ የዘር ፖለቲካ ላይ ከትግሬ የዘር ፖለቲካ ላይ ለይቶ አሁን የባሰ መቀመቅ ውስጥ የተፈጠረው የ40 ዓመት የጥላቻ፣ በአማራው ላይ የጥላቻ ኩነኔ ይደረግ የነበረው የዛ ቂም በቀል ነው አሁን እያየን ያለ ነው። በሁለተኛ ደረጃ የተመለከትከው እንደሆነ አብይ narcissist ብቻ አይደለም፣ psychopathic ነው እያልን ከአሁን በፊት ተናግረናል፣ ብዙ ብለናል። እኔ ብቻ ሳልሆን ሌሎችም ብዙ ሰዎች ብለዋል። Psychopathic ማለት ምንድን ነው? አረመኔያዊነት ባህል፣ ለሰው ልጅ ስቃይ፣ ሰቆቃ፣ ሐዘን፣ ችግር ምንም የማይሰማቸው ሰዎች ናቸው። እዚህ ሀገር ሕክምና ውስጥ ይገባሉ እንደነዚህ አይነት ሰዎች። ትግራይ ውስጥ 1 ሚሊዮን ህዝብ ከትግራይም ከኢትዮጵያ አለቀ በሚባልበት ጊዜ okay 1 ሚሊዮኑን ተው፣ ቢያንስ 600,000 ሰው አልቋል ይባላል። ከሁለቱም በኩል 600,000 ሰው አለቀ ሲባል ቢያንስ ቢያንስ የዛን እጥፍ every ለእያንዳንዱ ለሞተ ሰው ሁለት ቁስለኛ ይኖራል ነው የሚባለው በዓለም በዚህ በ military በ war science። 600,000 ሞተ ካልክ 1.2 ደግሞ እግሩ የተቆረጠ፣ አይኑ የጠፋ፣ ስንኩል የሆነ፣ እጁ የተቆረጠ ወይንም በሽተኛ ሆኖ የቀረ፣ መስራት ሊችል የማይችል አይነት የተፈጠረበት ሁኔታ ነው። ያንን ያየ መሪ ከዛ ስህተት ተምሮ የኢትዮጵያ ሕዝብ ብዙ ተሰቃየ፣ ምንድን ነው ማድረግ የምንችለው? እንዲሁም መጀመሪያ የዚህ የጦርነት ሰለባ የሆኑትን ቤተሰቦች፣ የጦርነቱ ቤት ሰለባ የሆኑ ልጆች፣ የጦርነቱ ሰለባ የሆኑ ወታደሮች ምን እናደርግላቸው ነው። እሱ ያንን ትቶ ሌላ አማራ ውስጥ አዲስ ጦርነት ጀምሮ በድሮን ቤተክርስቲያን፣ ትምህርት ቤት የተሰበሰበ ሰው ላይ እንደዚህ አይነት የሚገል ምንድን ነው አረመኔ የሆነ psychopathic ሰው በጣም በቁጥር ነው የምታገኘው እንደዚህ አይነት ጭካኔ ያለበት ሰው። ስለዚህ የጀዋር ሁለት እንትን አለው። አንደኛው ዘረኝነት ነበረ። አሁን እንዳልኩት ያ ዘረኝነት ለአማራ አዝኖ ሳይሆን፣ ለኢትዮጵያን ወዶ ሳይሆን፣ ከኢትዮጵያ out of ኦሮሚያ ብሎ የነበረ ሰውዬ፣ ኢትዮጵያን deconstruct አድርገን ኦሮሚያን እንመሰርታለን ብሎ የነበረ ሰውዬ፣ አይ እሱ ይሄው ከስህተታችን ተምረናል፣ ከአሁን በኋላ እኛ የተመኘነውን አይነት ኦሮሚያን መፍጠር አንችልም፣ ኦሮሞ ብቻውንም ደግሞ ሊኖር አይችልም ኢትዮጵያ ከፈራረሰች። ስለዚህ አዲስ መስመር መያዝ አለብን። ለዛም ደግሞ ይሄ constitution ኑ መቀየር አለበት፣ ለዛም ደግሞ እነዚህ እነዚህ መደረጉ አለበት ያለን ሰው at the very least psychopathic ነው ብዬ አላምንም። ጀዋር or እስካሁን ድረስ ማረጋገጫ የለንም at least። ስለዚህ በዚህ በኩል psychopathic የሆነ፣ የሰው ምንም ችግር የሌለው፣ ከስህተቱ የማይማር፣ ከሰውን የማይሰማ really መሪ ነው ያለን እና ማንም ቢመጣ በዛ ደረጃ እንሆናለን ብዬ አላምንም ከሚል ነው ጀዋር ምርጫዬ እነዚህ ሁለቱ ሰዎች ብቻ ቢሆኑ ጀዋርን እመርጣለሁ ያልኩት።
ግን ደግሞ አሁን የምናየው ነገር ምንድን ነው? At least reasonable የሆነ ሰው ነው ከሚናገራቸው ነገሮች። ግን የሚናገራቸው ነገሮችን ወደ ተግባር ይቀይራል ወይ? ወይንስ ወደ ተግባር የሚቀይር ከሆነ ደግሞ ካሁኑ አንዳንድ ማሳየት ያለበት ነገሮች አሉ፣ ማሳየት ያልፈለገው። ለምሳሌ አሁን ትላንትና ከሪዮት ሚዲያ ላይ ባደረገው ንግግር ላይ ወይም ከትላንትና ወዲያ አንዳንድ ቦታ ላይ concede ሊያደርግ የሚችልበት ቦታ ነበረ። ለምሳሌ በግልጽ ነው ያሳየው። በዚህን ጊዜ እንዲህ ብለህ ነበር፣ በዚህን ጊዜ እንደዚህ ብለህ ነበር። ስለዚህ አንድ ጊዜ ያልከውን መልሰህ ታፈርሰዋለህ። አንድ ጊዜ ኢትዮጵያዊ ትሆናለህ፣ አንድ ጊዜ ኦሮሞ ትሆናለህ፣ አንድ ጊዜ እና inconsistent ነህ። ያንን ታሪክህን ላየ ሰው አሁን የምትለውን ለመቀበል ይቸግረዋል ሲል በተለያየ መንገድ መመለስ ይችል ነበር። አንዱ ለምሳሌ ፖለቲካ ውስጥ በምንሆንበት ጊዜ ሁላችንም እንማራለን። የ political dynamics ኡ ሲቀየር ደግሞ አብረን evolve እናደርጋለን፣ አብረን እንቀየራለን። Yes፣ አንዳንድ ጊዜ ያልኳቸው ነገሮች አሁን ባለው የ political dynamics ውስጥ ሆነህ በምታይበት ጊዜ ችግር ያለው ነው። ችግርም ስላለው ነው አሁን ሀሳቤን ቀይሬ እንደዚህ የምለው። ይሄ አንድ መልስ ነው። ሁለተኛው ደግሞ አዎ፣ የዛን ጊዜ ተሳስቼ ነበር። በጣም በዚህ በ federalist system የምለው በጣም አምኜ ነበር። Experimental system ነበር። ሞከርነው፣ አልሰራም። ስለዚህ ሞክረነው ያልሰራን ነገር እንቀይር እያልኩኝ ነው። ያ ደግሞ ጥሩ ነው እንጂ በመጥፎነት መታየት የለበትም ብሎ መመለስ ይችል ነበር። እሱ ግን እኔ አንዳንድ ሰው አዎ የሚለው ይምታታል ይለኛል። እኔ እስከማየው ድረስ ግን አቋሜን ፍጹም የቀየርኩበት ቦታ የለም። ይሄ ምን ማለት I think ተዘጋጅቶበት የመጣ አልመሰለኝም።
ምናልባት ዶክተር ዮናስ መጽሐፉ ላይም እንግዲህ መጽሐፉን ሙሉውን ማንበብ ይገባልና በተወሰነ ደረጃ የደረስንበት ደረጃ ላይ አንዳንድ ነገሮችን ስናይ መጸጸትም ያለበት ወይም በአንዳንድ አገላለጹ ይመስላል። ለምሳሌ ልጅነት ነበረ፣ ከእስር ቤት በፊት ማቃት ኢትዮጵያና ከእስር ቤት በኋላ አንድ አይደለም፣ ስለዚህ አንድ አይነት አቋም ሊኖረኝ አይችልም። እንደዚህ የሚሉት አገላለጾቹ መታረሙን መስተካከሉን በተወሰነ ደረጃ ቃሉን አይጥራው እንጂ መጸጸቱንም ሊገልጽ ይችላል። ልጅነት ነው ያኔ ብዙም ብስለት አልነበረም። እየተጠረብኩ እየተማርኩ እያደግኩ ነገሮች ውስጥ በደንብ እየገባው ስመጣ ነገሮች እየገቡኝ መጡ። ኢትዮጵያን የሚያወቅኳት እስር ቤት ነው አይነትም ይመስላል። ግን ቃሉንም አውጥቶ አልተናገረውም ተጸጸትኩ የሚለውን። መጽሐፉም ርዕሱ አልጸጸትም ነው። ይህን እያዩ ሰዎች በትክክልም ምናልባት አግኝተን ከምንጠይቀው ጥያቄ አንዱ ሊሆን የሚችለው አልጸጸትም ብሎ መጸጸት መጽሐፍ ውስጥ እናገኘዋለን ወይ? አለበለዚያ ካልተጸጸተማ በጀዋርን የሚያህል ፖለቲከኛ፣ ጀዋርን የሚያህል በኢትዮጵያ የቅርብ ጊዜ ታሪክ ውስጥ በብዙ ነገሮች ስሙ የሚጠቀስ ግለሰብ እንደኛ አይነቱ ሚዲያ ትንንሽ ሚዲያ ይዞ አንዳንድ ስራዎችን ስህተቶችን ሰርተናል ብለን እኮ የሚጸጽተን ሰዎች ነን። ከቻለን መድረኩን ብናገኝ ይቅርታ የምንጠይቅም ነን። በዛ ደረጃ አልጸጸትም የሚለው ነገር ምን ያህል ወደፊት ያራምደዋል? ምንድን ነው የመታመን ጉድለት አለበት። ይሄ trust deficit የሚባለው አለ። ይህንን የሚክደው አይደለም። ይህን trust የመታመን ጉድለትን ይዞ አልጸጸትም እያለ እኔ ልክ ነበርኩ የሚለው አካሄዱስ እንደው ያዋጣል? እንደ አንድ በእድሜ እንደሚበልጥ ሰው ጀዋርን ምን ይመክሩታል? አዎ ያስፈልጋል። ጀዋር ወደድንም ጠላንም ደጋፊዎች አሉት። ወደድንም ጠላንም ኢትዮጵያዊ ነው። ኢትዮጵያዊ እስከሆነ ድረስ በፖለቲካ ውስጥ ተወዳድረን ለኢትዮጵያ የሚጠቀመውን ነገር ከእንደሱ አይነትም ጋር መፎካከር ይገባል። ስለዚህ ጀዋርን ፊት መንሳትና በር መዝጋት አይገባም። ስለዚህ ለእንደዚህ አይነት እንደ ወጣት እርስዎ ሊመክሩ የሚችሉት ነገር ቢኖር ምን ይመክሩታል?
እንግዲህ ምንድነው መሰለህ፣ በመጀመሪያ ደረጃ መጸጸት ነበረበት። ጀዋር ካልተጸጸተ ማን እንደሚጸጸት አላውቅም። Really አሁን ላለንበት ለዘር ፖለቲካው chaos አንዱ ትልቅ responsibility ከሚወስዱት ሰዎች ውስጥ አንዱ ጀዋር ነው። የኦሮሞን እኮ ፖለቲካ ይነውጠው የነበረው ካልኩሌተሩን የሰራሁት እኔ ነኝ እኮ ብሎ ራሱ ይናገር ነበረ።
ግን አሁን ምንድን ነው መሰለህ የሚለው፣ አንዳንድ ቦታ ላይ ይችን ነገር ሲጠይቁት እኔ አልጸጸትም ያልኩት ጊዜያችንን ሰውተን TPLF ን የሚያክል ኃይል በመደርሰሳችን ነው ይላል። Maybe TPLF ን የዛን ጊዜ ኢትዮጵያ out of ኦሮሚያ ያለው ሁሉ TPLF ን ለማዳከም ነው ብለን እንውሰድለት፣ እንደው ለሱ benefit of the doubt እንስጠው ብለን እስከ 2018 የሰራው TPLF ን ለማስወገድ ነው ብለን እንቀበለው። ይሄንን መጽሐፉን 2018 ላይ ማቆም አይችልም። ወይንም ደግሞ የእሱን የ political transformation፣ የ political evolution 2018 ላይ ማቆም አይችልም። እስከ 2024 መሄድ አለበት። ያን በምታደርግበት ጊዜ ብዙ ነገር እሱ የፈጠራቸው incite ያደርግ ነበረ። ምን ይል አንድ ጊዜ እንዲሁም Voice of America ጋር ንግግር ሲያደርግ ምን አለ? እኔ እኮ ህጓን አውቃታለሁኝ፣ ገፍቼ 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 ልክ ህጓን መጣስ ልደርስ ስል እመለሳለሁ። Okay። ሁለተኛ በ2019 ምን አለ? እኔ የትም ቦታ ላይ እሳት ጭሬ አላውቅም። እኛ እሳት አንጭርም። እሳቱ ላይ፣ የተጫረ እሳት ላይ ግን ቤንዚን እናርከፈክፋለን። ይሄ በጽሁፍ ያለ ነው ራሱ፣ አሁንም አለ። ትላንትና ድረስ ፌስቡክ ላይ አለ፣ official ፌስቡክ ላይ። አሁን ይሄ ሰውዬ ካልጸጸተው ደግሞ ችግሩ ምንድን ነው መሰለህ? In fact በ2019 እኔ ብዙ ጽፌ ነበረ። ጀዋር morally መስመር ጥሷል፣ ethically መስመር ጥሷል። Legally ግን፣ strictly በ legally ግን እስካሁን መስመር የጣሰበት ቦታ የለም። ችግሩ ግን ምንድን ነው? እሱ ያውቃል። መስመሯ እዚች ጋ ነች ሲል ገፍቶ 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 እዛ ጋር ሲደርስ እሱን ራሱ ይመለሳል። ግን አብሮ ገፍቶ ገፍቶ እዛ ያደረሳቸው ልጆች የህጓ መስመር የት ጋር እንደሆነች አያውቋትም። ለነሱ sophistication የላቸውም። ልክ ገፍቶ ገፍቶ እነሱን እዛ ያደርስና እሱ ይመለሳል። እነሱ መስመሯን ጥሰው ይሄዳሉ፣ ሰው ያርዳሉ፣ ሰው ይገላሉ፣ ሰው ያፈናቅላሉ። በዚህ ሀገር example ልስጥህ። ትራምፕ የ January 6 ጊዜ ሰዎቹን ሂዱ ፓርላማ ብሏቸዋል። ግን አንዳንድ ቦታ ላይ ምን ይል ነበር? በሰላም ሂዱ ይል ነበር። ግን ሲልካቸው ለምን እንደሚልካቸው ሁሉ clear ነው። ሆኖም ግን እዚህም ሀገር በህግ ሊጠይቁት አልቻሉም። ምክንያቱም ሲልካቸው ህግ ጣሱ፣ ሂዱ አፍርሱ ብሎ directly አልነገራቸውም። ግን ገፍቶ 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 እዛ ደረሳቸው። እዛ ከደረሱ በኋላ እነሱ ገልብጠውት ገቡ። በዚህ ምክንያት በአሜሪካ ህግ ህግ ጥሰሃል ሊባል ስላልቻለ ነው እንትን ያደረገው። ምንድን ነው፣ በሌላ በሌላ ይከሱት ነበር እንጂ ለገሌ ለገሌ ስልክ ደውለህ ምርጫውን እንትን ምንድን ነው ችግር ልትፈጥር ነበረ ምናምን በሚል ነው እንጂ በዚህ በ January 6 ግን እሱን ሊይዙት አልቻሉም። ምክንያቱም directly ሄዶ አፍርሱ፣ ሰብራችሁ ግቡ፣ ሰው ግደሉ ብሎ አላላቸውም። የጀዋርም ልክ እንደዛ ነው። ገፍቶ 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 ጫፍ ላይ አድርሶ እኔ መስመሯን ስለማውቃት እመለሳለሁ አለ። ቄሮ የእሱ ተከታዮች ግን፣ ጀሌዎቹ ግን እንደዚህ አይነት sophistication የላቸውም። በ ethical line እና በ legal line ላይ የት ጋ ነው መስመሩ እየጣሱ ሄደው ያን ሁሉ ጥፋት አጠፉ። ይሄ ሰውዬ ካልተጸጸተ ማን ነው የሚጸጸተው? ይሄ አንዱ ችግሩ ነው። Understand አደርጋለሁ። ምንድን ነው መሰለህ የእሱ የ political dilemma፣ በአንድ በኩል ከ Ethiopianist ኡና ከአማራው ምን እና ከሌሎችም ህብረተሰቦች ባለው track record ምን ያህል ድጋፍ እንደሚያገኝ ገና እርግጠኛ አይደለም። አሁን በየቦታው ላይ እየሄደ ነው፣ ከማን ነው የሪዮት ሚዲያ ሲቀጠቅጠው የነበረ ሚዲያ ነበረ። ግን እዛ ሄዶ interview ማድረግ መቻሉ hopefully አንተም ጋር ይመጣል የሚል እምነት አለኝ።
አንተም ጋር ሲመጣ ከአሁን በፊት የማያደርገው ነገር ነበረ፣ የማይታሰብ ነበር። አንተ ሚዲያ ላይ ወይንም ደግሞ እንደ ቴዎድሮስ ጸጋዬ ሚዲያ ላይ፣ ሪዮት ላይ የመምጣት። አሁን ግን ኢትዮጵያኖቹና ከኦሮሞ ሚዲያ ውጭ ሌሎቹም እንዲሰሙት፣ ሰምተው ደግሞ at least chance እንዲሰጡ ስለሚፈልግ በየሚዲያው ላይ እየወጣ ነው ያለው አይደለም? እና ገና የኢትዮጵያና ኢትዮጵያኒስቱና አማራው ኃይል ምን ያህል ይቀበለኛል የሚለው እርግጠኛ አይደለም። On the other hand ደግሞ የኦሮሞው ተከታዮቹን ይሄ ጸጸት አለሁኝ እንደዚህ አድርገናል ብሎ ደግሞ directly እነዛ እነዛን ቢል ደግሞ እንዴ በዚህ በኩል ገና ከዚህ ከሌሎቹ ህብረተሰቦች ድጋፍ ማግኘቴን ሳላቅ ከዚህ ደግሞ የኦሮሞዎቹን ደጋፊዎችንም lose አድርጋለሁ የሚል የ political calculus ነው። Clear የሆነ የ political calculus ነው። የእኔ ችግር ምንድነው? Even within that ይሄንንም ተቀብዬ በተወሰነ ደረጃ yes, constituency ን መግፋት የለብኝም። ስለዚህ የምለውም መጠንቀቅ አለብኝ። In the meantime አሁን ለውጥ ላመጣ የምችለው የኢትዮጵያኒስቱንና የአማራውን at least ድጋፉን ባላገኝ ጥርጣሬያቸውን ማስወገድ፣ at least ለእኔ እንደ ታዛቢ ሆነው ወይንም ደግሞ እስቲ እያየን ልንደግፈው እንችላለን ብለው የሚሉኝን ደረጃ እንዴት ማምጣት እችላለሁኝ በምትልበት ጊዜ there was little room ሊጫወት ይችል የነበረው በተወሰነ ደረጃ ኃላፊነትም ወስዶ የራሱንም ሰዎች እንትን ሳይል፣ በሌላም በኩል ደግሞ ያሉት አይ በዚህ በዚህማ እንደዚህ ብለዋል፣ at least ትንሽ ተስፋ እንስጠው የሚል አይነት ማድረግ አለመቻሉ በእርግጥ እንዳልከው ወጣት ነው። ከአሁን በፊትም እንዳልኩት እኔ ጀዋርን እንደ strategist አላየውም። ጀዋርን እኔ የማየው በጣም gifted የሆነ አክቲቪስት ነው። Organize ማድረግ ይችላል። በተለይ የኦሮሞን ወጣት እንደ ጅዋጅዌ እንደፈለገው ወደፊት ወደኋላ፣ ወደ ላይ ወደ ታች መነወጥ ይችላል። ይሄ ራሱን የቻለ ትልቅ ስጦታ ነው። ስለዚህ የ experience እጥረት ይመስለኛል እንጂ አሁን ከጸጋዬ ጋራ በነበረው፣ ከቴዎድሮስ ጋራ ወይም ሪዮት ላይ በነበረው interview በተወሰነ ደረጃ responsibility መውሰድ ነበረበት። ስላለፈው ልዩነት አለ፣ እነዚህ እነዚህ ናቸው ብሎ እንኳን ራሱን spin ማድረግ፣ እዚህ ሀገር spin ይሉታል፣ ይችል ነበርና ሁለት missing links አሉ በዚህ politics ውስጥ፣ በዚህ dynamics ውስጥ። አንደኛው የጀዋር ሙሉ ለሙሉ በራሱ constituency ላይ ብቻ ሆኖ ሌላው constituency ን ዝም ብሎ እንደ ጅሌ ይከተለኛል ከሚል at least ለነሱም እችን ያህል መስጠት አለብኝ፣ ለእኔ ደጋፊዎች ይህንን ያህሉን block እንደማደርገው ያህል ለሌሎቹም የተወሰነ መስጠት አለብኝ በሚል balance ማድረግ ቢችል ጥሩ ነው። ግን ይሄ one side of the equation ነው። ጀዋር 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 እያልን ነው። On the other side በ Ethiopianist ኡና በአማራው በኩል ያለው ካልተስተካከለ ድረስ ጀዋር አሁን እንኳን በጀመረው ትንሽ ኃይል እየያዘ ቢመጣ ኃይል ይዞ የሚመጣው የኦሮሞውን ኃይል ይዞ ስለሆነ የሚመጣው ነገ የኦሮሞን interest ከማስጠበቅ ውጭ ትንሽ ፎቀቅ ልበልህ ቢል የራሱ constituency ስለሚበላው balance ማድረግ አይችልም። እኔን አሁንም still bother የሚያደርገኝ የት ነው ያለው የአማራው intellectual as a group? ለምንድን ነው አንድ ነገር ይዞ መጥቶ የእኛ interest ይሄ ነው ለምንድን ነው የማይለው? ለምንድን ነው Ethiopianist ኡ እንደዚህ የማይለው? ይሄንን የምለው ምንድን ነው፣ በተለይ organized ሆነናል፣ የፋኖ አማካሪዎች ነን፣ የፋኖ opinion leader ነን፣ የፋኖ ማኒፌስቶ አውጪ ነን ብለው አምስት ስድስት የተለያዩ group ኦች፣ እነሱ ላይ ነው የኔ ትልቁ ችግር ያለው። እና ሁለቱንም balance ማድረግ ካልቻልን በስተቀር ጀዋር succeed ም ባያደርግ ትልቅ opportunity succeed ሊያደርግ የሚችል movement ሞተ ማለት ነው።
ጀዋር succeed ም ቢያደርግ Ethiopianist ኡና የአማራው ኃይል እዚህ ፖለቲካ ውስጥ ገብቶ ተደራድሮ ጀዋርን ወደ መሃል፣ እሱም ራሱ Ethiopianist ኡና አማራውም ወደ መሃል መጥቶ ጀዋርንም እና company ወደ መሃል የሚስብበት ነገር ከመጣ በጣም በአጭር ጊዜ የአብይ ችግር ሊፈታ የሚችል ይመስለኛል። ምክንያቱም remember በ2018 እኮ የ international community ው TPLF ን ገፍትሮ ያስወጣው ለ Ethiopianist ለነዚህ ለአማራ ኦሮማራ ለሚባለው coalition ግድ የላችሁም፣ ከኋላችሁ አለን፣ ምንም አያደርጓችሁም እያሉ እነዚህ ሰዎች destabilizing ኃይሎች ናቸው፣ ከስልጣን መውረድ አለባቸው በሚል የአሜሪካን መንግስት ብዙ ተጽዕኖ ፈጥሯል። Imagine አሁን የጀዋር ኃይል አሁን ባለው ሁኔታ እየለሰለሰ መጥቶ ስለ በተለይ የያዛቸው constitution ኑ መቀየር አለበት ምናምን የሚለውን ይዞ መጥቶ ከአማራውና ከ Ethiopianist ኡ ደግሞ ያንኑ አይነት ኃይል ይዞ ከመጣ አሁን ኦሮማራ ማለታችንን ትተን ሌሎቹንም የትግራዩንም የሶማሌውንም በሞላ አንድ የሚያደርግ ወደ center የሚያመጣ coalition ቢፈጠር የ international community ው አብይን መንግሎ ለማውጣት ትልቅ ድጋፍ ሊያደርግ ይችላል። የ international community ውም ድጋፍ ባያደርግ እነዚህ ኃይሎች ሊሰባሰቡ ቢችሉ ትልቅ ለውጥ ሊመጣ ይችላል። ግን ያ የሚሆነው ጀዋር የፈለገውን ቢያደርግ the other half of the equation ከአማራው ከ Ethiopianist ኡ ወይንም ከሌላው አብሮ መጥቶ እዚህ ነገር ላይ ምንድን ነው መደራደር ፈጥሮ ተከራክሮ common ground አበጅቶ ያንን ማድረግ ቢችል የአብይ እድሜ በወራት ነው የሚቆጠሩት።
ዶክተር ዮናስ፣ ምናልባት የኔንም አቋም በዚህ አጋጣሚ ለመግለጽ ብዙም ከእርሶ የሚለይ አይደለም። በብዙም የምንደጋገፍበት ሀሳብ ነው ያለን። ጀዋር ምንም ይሁን ምን እስከመጣ ድረስ ይሄ የቤት ስራውን ያልሰራው፣ በዚህ በኩል ያለው ጣጣውን አልጨረሰም። መገፍተር እንጂ ውስጡን ተመልክቶ እኔ እንዴት ነው በዚህ ሜዳ ላይ መጫወት የምችለው? ጀዋር ወደ ሜዳ ውስጥ ገብቷል እኮ፣ አሁን ሜዳ ውስጥ ገብቷል። ገፍትረን ማስወጣት አንችልም። ሜዳ ውስጥ ከገባ እንዴት አድርገን ነው መጫወት የምንችለው? ጀዋር ትላንትና እንዲህ ነበረ የሚለውን ይዘን ነገ ከነገ ወዲያ ፍትህና ስርዓት ኢትዮጵያ ውስጥ የህግ የበላይነት ሲከበር የምንጠየቅ እንደየሰልፋችን የምንጠየቅ ልኖር እንችላለን። አሁን ግን ባለው ሁኔታ ጀዋር ሲመጣ እንዴት አድርገን ነው መጫወት የምንችለው? የአበራሽን ጠባሳ አይተናል። ጠባሳውን ያየ አሁን አይሳሳትም። በአብይ እኮ በቃም ብለናል። በአብይ ተታለናል። በአብይ ዓለም ሁሉ የተታለለበት ሁኔታ በቅርበት እያወቅን ጀዋር መጥቶ በተመሳሳይ መንገድ ሊያሞኘን ሊያታልለን እንደማይችል እርግጠኞች ነን። ግን ይህም ሆኖ መቼ ቤት ስራችንን ሰራን? ምን እየተጫወትን ነው? ይህንን ጣጣውን ያልጨረሰ የዚህኛው ካምፕ የሚያቀርበው ቅሬታ ነው እኔ ውሃ ማያነሳልኝ። ውሃ የሚያነሳ መከራከሪያ ፖለቲካውን ሰርቶ መጥቶ እንደ አሁን ከእርሶ ምስማማው ማለት ነው። ይሄን ነው የምፈልገው። በህብረት በአንድነት መጥቶ ኢትዮጵያ እንድትድን እንዲህ አይነት አቋም ላይ እንዲህ አይነት ቁመና ላይ ነው የምገኘው የሚለውን ነገር የራሱን ስራ ሳይሰራ ነገር ግን ጀዋርን ለመገፍተር የሚደረገው እንዲህ አይነት ርብርብና ድምፅ ኢትዮጵያንም አይጠቅምም፣ የትም አያደርሰንም የሚለውን ሀሳብ እንቀበላለን። ይህ ማለት ግን ለጀዋር ምንድነው መንገዱንም ጨርቁንም ለመስጠት ማለት አይደለም። ይህንን በደንብ በጥንቃቄ ማየት ይገባል ነው። እንደው የመጨረሻ አስተያየት ይስጡና ዝግጅታችን እናበቃለን። ዶክተር ዮናስ።
እሺ፣ እንግዲህ የመጨረሻ እዚህ ላይ የምልህ ምንድን ነው መሰለህ፣ ጀዋር ሜዳውን ብቻ አይደለም እኮ የያዘው። አሁን እኮ ጀዋር የ Ethiopianist የምትለው ሚዲያ ላይ ነው ያለው፣ ወይንም አንዳንዶቹ ሰዎች የአማራ ሚዲያ የሚሉት ውስጥ እኮ ነው ያለው። Okay, on the other hand ትላንትና አንድ ሌላ show ላይ ቀርቤ ነበረ። በዚሁ በእንትን ሁኔታ የአማራ ልሂቃን የምትላቸው ወይንም ደግሞ የፋኖ ማኒፌስቶ አዘጋጆችንን ብለው ራሳቸውን የሾሙት ኑና ተናገሩ ስትላቸው ከነጭራሹ መምጣት አይፈልጉም። እምቢ ነው የሚሉህ።
ለብቻቸውም አይቀርቡ፣ ከሰውም ጋር የምጋብዛቸው አይመጡም። ምክንያቱም ምንድን ነው? አንዳንዶቹ እኔ የአማራ ሸኔ የምላቸው ናቸው። Sorry to say that word again፣ ግን clearly የአማራ አክራሪዎች አሉ። እነሱ አክራሪዎች ደግሞ የሚፈልጉት ምንድን ነው? በኃይል ገነጣጥለን ገብተን አራት ኪሎን እንወስዳለን ነው። ከዛ በኋላ እኛ የምንፈልገው መንግስት እንመሰርታለን ነው። ለዛ ነው እንኳንስ ከጀዋር ጋር ሊቀመጡ ይቅርና ከሌላው የአማራ ኃይሎች ጋር፣ ከሌላው የአማራ even የፋኖ ደጋፊ ነን ብሎ ከተነሱ ጋር ኑና አንድ ሆናችሁ discuss አድርጉ ስትላቸው እምቢ የሚሉት ለዛ ነው። እኛ usually ምንድን ነው፣ በተለይ ይሄ Ethiopianist camp የምትለው፣ አማራ ካምፕ የምትለው፣ የኦሮሞን ልሂቃኖች ማውገዝ፣ የኦሮሞን ፖለቲከኞች ማውገዝ፣ እያንዳንዷን sentence ኣቸውን ቆራርጠን በታትነን ወደ ፀሐይ ማምጣት እንወዳለን። እንዴት የራሳችን intellectual ኦች፣ እኔ ትዝ ይልሃል አማራ ሸኔ የሚለውን ቃል በመጠቀሜ ብቻ my definition was clear። እኛ የምንፈልገውን ብቻ እናደርጋለን የሚል፣ የአማራ መንግስት እንመሰርታለን የሚል፣ ወይንም እኛ ከመሰረትን በኋላ ሌላውን እንጋብዛለን የሚል፣ ልክ እንደ EPRDF፣ ልክ የአብይ መንግስት EPRDF 2.0 ነው እንደምንለው የ EPRDF 3.0ን መመስረት የሚፈልጉ እነዛ ናቸው ብዬ ባልኩበት ጊዜ እንዴት የአማራን intellectual ወቀስክ ተብሎ ነው። ያው መቼም በሳይበር እንትን ነው እንጂ፣ በኢንተርኔት ላይ ስለሆነ ነው እንጂ ለሰባት ቤት የሚተላለፍ ስድብ ነበረ ሲወርድብኝ የነበረው። አሁንም ግን ጀዋርን የምናወግዘውን ያህል መወገዝ ያለበት ነው። Encourage የምናደርገውን ያህል encourage የሚያስፈልግበት ቦታ ላይ፣ የእኛንም ልሂቃኖች መወገዝ ያለባቸው ቦታ ላይ ማውገዝ፣ መደገፍ ያለባቸው ቦታ ላይ መደገፍ አለብን። አለበለዛ ግን የሚያስፈራኝ ምንድን ነው? የኢትዮጵያ ብዙ በተለይ የ Ethiopianist ነኝ የሚለው ራሱ ኢትዮጵያን organized ሆኖ ስትራቴጂ አውጥቶ roadmap አውጥቶ ኢትዮጵያን ማዳን ስላቃተው ማንም ሰው ቢመጣ ከዛ ኋላ ኋላ ተከታይ ሆኖ ነው የሚቀረው። የጀዋር ኃይል አብይን እንኳን ሊጥል ቢችል፣ አዲስ መንግስት እንኳን ሊመሰርት ቢችል፣ በኦሮሞ ኃይል ብቻ ታጅቦና ተደግፎ ከመጣ አማራውና Ethiopianist ኡ የምትለውና ሌላው ህብረተሰብ ከሱ ጋር የሚገዳደር የፖለቲካ base እና የፖለቲካ power ይዞ እስከ አብሮ ያንን coalition መፍጠር እስካልቻለ ድረስ ያን ያህል ተስፋ ያለው፣ ተስፋ የሚኖረው ለውጥ ሊመጣ አይችልም። ስለዚህ ይሄው አሁን የጀዋር እንትን ከተነሳበት ጊዜ ጀምሮ ጀዋር ትልቅ የ political ሚና የነበረው፣ role የነበረው፣ በጥፋቱም መንግስት TPLF ን በማውረዱ በኩል ትልቅ ሚና lion's share የነበረው ሰው ነው። ይሄ ሁሉ አሁን discussion በሚደረግበት ጊዜ እሱ በየቦታው ላይ እየወጣ፣ በየሚዲያው ላይ እየወጣ ንግግር በሚያደርግበት ጊዜ at least እንደው ለዛ አንድ page እንኳን በመግለጫ ደረጃ፣ በ press release ደረጃ እናወግዘዋለን፣ አንቀበለውም ብሎ የጻፈ እንግዲህ እኔ እስከማውቀው ድረስ የአማራ ፋኖ ደጋፊ ነኝ ወይንም የአማራ መብት ጠባቂ ነኝ ወይንም ባላደራ ነኝ፣ ባለውለታ ነኝ የሚል አንድም ወጥቶ በግልጽ ወጥቶ መከራከር አለመቻሉ፣ በግልጽ ወጥቶ የለም የእሱ ይዞ የመጣው አያዋጣንም፣ የኛ ይሄ ነው ምን ይሄን መንግስት የምንቀይርበት ብሎ ማድረግ አለመቻሉ ምን ያህል ደካማ የሆነ፣ ምን ያህል hermitized እና ደነዝ የምለው የ intellectual class እንደሆነ ከዚህ በላይ ምንም መረጃ የሚኖረው አይመስለኝም። እኔ ለዛ ነው quite frankly አንዳንድ ጊዜ በ5 ቀን ውስጥ አምስት article ነው የጻፍኩት በጀዋር ላይ።
ዝም ብሎ ቁጭ ማለቱ በጣም ያስቸግርሃል። እንደው at least እንደው አንድም ሰው እኮ ቢሆን፣ ሁለትም ሰው እኮ ቢሆን፣ እንደው at least ከጀዋር ለየት ያለ ሀሳብም እኮ ይሄ አለ ወይንም ደግሞ እነዚህ እነዚህ መስተካከል አለባቸው እንኳን ብሎ እንደው የሚወረውር ሰው እንዴት አይኖርም ከሚል ነው እንጂ እንደምታውቀው እኔ ምንም አይነት የ political organization ውስጥ መግባት አልፈልግም፣ እንደሌለውም ታውቃለህ። የ political organization ውስጥ እኛ አለን፣ ለፋኖ ማኒፌስቶ ጸሐፊዎች ነን ምናምን ብለው የሚሉት ግን የሚያሳፍሩም የሚያሳዝኑም ናቸው። መቼም አማራ ህዝብ የሚያሳዝን ህዝብ ነው። በእንደነዚህ አይነት ሰዎች really ተካደ ነው የምትለው። እውቀት አንሷቸው አይደለም። ብዙ ትልልቅ ቦታ ላይ ያሉ ናቸው። የባህል ችግር አለባቸው። የ intellectual ባህል የላቸውም። I think በዚሁ ብዬ ላቁም መሰለኝ፣ ብዙ ያልኩት issue ስለሆነ ይሄ መደጋገሙ አያስፈልግም።
ያው ዶክተር ዮናስ፣ እንግዲህ በብዙ ጉዳዮች ላይ ተነጋግረናል። ኢኮኖሚውን አነሳን፣ ፖለቲካውን አነሳን። በተለየ ሁኔታ የጃዋርን አዲሱን አመጣጥ አየን። እንግዲህ ጃዋር መጥቷል፣ እንፈትሸው ነው፣ እንፈትሸዋለን፣ እናየዋለን። እንደ በፊቱ ቀደም ሲልም እንዳልነው፣ እርሶም በተለያዩ ጽሁፎችም እንደገለጹት፣ ብዙዎችም እንደሚስማሙት ዝም ብሎ ነፃ መንገድ የለም፣ ነፃ ምሳም የለም። በደንብ ችግሩን አይተን፣ የመጣብንን አደጋ ጠባሳውን ተመልክተን፣ አብይ ኢትዮጵያ ላይ ያመጣ እስካሁን ድረስ የከፋ ነገር ኢትዮጵያ ላይ እንዲመጣ ያደረገ ያንን ያየን ስለሆንን ሌላ ተጨማሪ ቁስል፣ ሌላ ተጨማሪ አደጋ ኢትዮጵያ ላይ እንዲመጣ ስለማንፈቅድ ጀዋር ይዞ የመጣም ካለ ይዞ የመጣውን በደንብ አይተን ፈትሸን ስለሆነ ወደፊቱ አብረን ለመጓዝም የምንችለው ከዛ አንጻር መታየት አለበት። ዝም ብሎ ባዶ ሜዳ ቢሰጋ፣ ዝም ብሎ ትናንትን ብቻ እየፈራ ቆሞ የቀረ ካለ ግን ተገቢ አይደለም የሚለው የእኛም የሚዲያውም አቋም ነው። ከዚህ አንጻር ጀዋር ግብዣችንን ተቀብሎ ከመጣ ልናነጋግረው ፈቃደኞች ነን። እስካሁን ምላሹን እየጠበቅን ያለ ነው። ይህንን ለማለት ነው። ዶክተር ዮናስ ብሩ የኢኮኖሚ ባለሙያ፣ የፖለቲካ ተንታኝ፣ ለነበረን ቆይታ በተመልካቾች ስም ከልብ ነው የማመሰግነው።
እሺ፣ እኔም አመሰግናለሁ። ከምሽት።